በዛሬው መርሃ ግብራችን የኢትዮጵያ ፀሐይ የእምዬ ምኒልክ ምድር ሸዋ፣ ሸዋ ያፈራቻቸው እንደ ተርብ የሚናደፉት ፋኖች የአማራን ሕዝብ የህልውና ትግል እንዴት ወዳለ ከፍታ እየወሰዱት እንደሆነ እናስቃኛቸዋለን። የኃያላኑ የነገስታቱ ምድር በትውልድ ቅብብሎሽ ያፈራቸው ጀግኖች በሳልሳዊ ምኒልክ በአርበኛ መከታው ማሞና በአስማረ ዳኜ ትንፋሾች፣ በፕሮፌሰር አስራት የግብር ልጆች፣ በነ አጼ ዘርዓ ያዕቆብ ጥበብ ተቀኝተው እጅ በአፍ የሚያስጭን በርካታ ስራ እየሰሩ ነው። ለዛሬው አስገራሚ ጀግንነት ጀብድ በሚፈጽሙበት ሜዳ ነፍጥ ታጥቀው እንደ አያቶቻቸው ስርዓት ሲተክሉ ከዚህ ዘመን ጋር አስታርቀው ዲሞክራሲን ሲያለማምዱት እናስቃኛቸዋለን። እስከ ፍጻሜው ተከታተሉ። ይህንን ልዩ ፕሮግራም አዘጋጅቶ በማቅረብ ከትግሉ ሜዳ ድርብ ኃላፊነት እየተወጣ ያለውን አርበኛና ጋዜጠኛ ጌጥዬ ያለውን በዚህ አጋጣሚ ከቃላት ድርደራ በላይ ከልብ አመሰግናለሁ። የዕለቱ ፕሮግራም እነሆ፣ ተከታተሉት።
የሳምንቱ የፋኖ ውሎች በኢትዮ 360።
ፋኖ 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 ጥቅሱ ሲነቁ።
በቅድሚያ እኔ ሳሙኤል ባንቲ እባላለሁ። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የፖለቲካ መምሪያ ስልጠና መምሪያ ምክትል ኃላፊ ነኝ። ጓዶችም አሉ። እያንዳንዳቸው ተራቸው ሲደርሳቸው በስም ዝርዝር እየተዋወቅን ወደ ስብሰባ እንገባለን ማለት ነው። ብዙ የሚያቆይ ነገር የለንም። አጠር አጠር ያሉ አጀንዳዎች አሉ። አጀንዳዎቻችን ምርጫ እናካሄዳለን። የጎደሉ አመራሮች አሉ ከእናንተ ውስጥ ያው ለሀገራቸው ሲሉ የተዋደቁ የተሰዉ አመራሮች አሉ። በተሰዉ አመራሮች ምትክ እንመርጣለን። ከዛ ውጭ አባት አርበኛ የምንለውን ኃይል እናደራጃለን። የራሱ መሪ እንዲኖረው ፋኖ የታጠቀውን ኃይል ፋኖን እንዲያግዝ አጋዥ ኃይል እንመርጣለን። ከዛ ውጭ ወጣቶች እናደራጃለን። የሴቶች አደረጃጀት ይኖረናል። የምሁራን አደረጃጀት ይኖረናል። ምሁራኑ መበተን የለበትም። የግብርና ባለሙያው፣ የጤና ኤክስቴንሽን ባለሙያዋ፣ የትምህርት ባለሙያዎች በፌስቡክ በተለያየ ነገር ሲታገሉ መንግስትን እዚህ ደረጃ እንዲደርስ ያደረጉት እነሱ ናቸው። ስለዚህ እነሱን ጥለን ትግል አንታገልም። እነኝህን ሰዎች ባሉበት እናደራጃቸዋለን። ለእኛም ለትግሉም ይጠቅሙናል ማለት ነው። ስለዚህ እነዚህን አጀንዳዎች ሰብሰብ አድርገን በአጭር ሰዓት ካወያየን በኋላ እናንተም ወደ መጣችሁበት ተመልሳችሁ ስራችሁን ታከናውናላችሁ ማለት ነው። የመጀመሪያው ቁልፍ ተግባር ምንድን ነው? እንዴት አድርገን ነው ትግሉን መምራት ያለብን? ያለንን የፋኖ ሰራዊት በምን አይነት መንገድ ነው? ምንስ ኃይል እየጨመርንለት ነው ይህን ትግል ልንቀጥል የምንችለው የሚለው ነው። የህዝብ አስተያየት ከዚህ እንፈልጋለን። አሁን ባለበት ደረጃ የተደራጀው ፋኖ ብቻውን ተዋግቶ ብቻውን ሄዶ ዘምቶ ብቻውን ነው ወይ ነፃ የሚያወጣን? እኛ ማህበረሰቡ ህዝባዊ አደረጃጀት መኖር የለበትም ወይ? ህዝባዊ አደረጃጀት ለማምጣትስ ይኸው አንድ ዓመት ከምናምን 2 ዓመት ሊሆን ነው ፋኖ እዚህ አካባቢ ከተቆጣጠረ። በህዝቡ እንቅስቃሴ የተደረጉ ዘመቻዎች የሉም እስካሁን ድረስ። ግዴታ ባሻ አካባቢ ዘመቻ ካለ ከሳሲት መጥቶ ፋኖ ነው የሚዋጋው፣ ከተሬ መጥቶ ፋኖ ነው የሚዋጋው። ስለዚህ ማህበረሰባችንን በአንድ አድርገን ወደ ውጊያ አውደ ውጊያ የሚወጣበትን መንገድ ማመቻቸት መቻል አለብን። ይሄ መድረክ ያስፈለገበት ዋናው ነገር ይሄ ነው። በቃ እንዴት የህዝብ mobilization ስራ እንስራ ነው። ፋኖ ያስተሳሰብ ያለው ማህበረሰብ አለ። ያን ማህበረሰብ በምን አይነት መንገድ እናደራጅና ወደ ዘመቻ እናውጣው፣ ትግሉንስ ባጭር ሰዓት እንዴት እንቋጨው? መከላከያ እዚህ ሞሞላሌ ተቀምጦ፣ ደብረ ሲና ተቀምጦ፣ ጣርማበር ተቀምጦ ማህበረሰባችን እንደ ልቡ መንቀሳቀስ ባልቻለበት፣ ሄዶ ገበያ መገብየት ባልቻለበት፣ የታመመ ሰው ሆስፒታል እንደ ልቡ መታከም ባልቻለበት ሁኔታ ማህበረሰባችንን የምንሰጠው አገልግሎት በዚህ ልክ ስለሆነ እንዴት አድርገን ነው ጠላትን መምታት የምንችለው የሚለውን የህዝብ አስተያየት እንፈልጋለን በእርግጠኝነት እንጂ በ10 በ15 የታጠቁ ኃይሎች ትከሻዬን ጥዬ እኔ ነፃ እወጣለሁ የሚል አስተሳሰብ መኖር የለበትም። የህልውና ጉዳይ ነው ይሄ ጉዳይ። ወደ ኋላ መጥቼ ብዙ ነገር ማለት አልችልም። ባለፈው ዓመት እዚህ ቦታ ላይ መድረክ መርተናል። የመኖር ያለመኖር ጉዳይ ነው። አሁን የምንዋጋበት ዓላማ የቅንጦት አይደለም። ሀገር ወረራ አይደለም የያዝነው፣ ተወረናል። እኛ ከኦሮሚያ የመጣ የኦሮሞ መንግስት ወሮናል። እኛን ወሮን ሀገራችሁ ላይ ሰርታችሁ መብላት አትችሉም፣ ሀገሪቱ የኛ ነው። ስለዚህ ኦሮሚያ አዲስ አበባ ማልበቃ ብሎት እዚሁ አማራ ክልል ካመጣ ጦሩን ካመጣ 2 ዓመት ሊሞላው ነው፣ ሚያዝያ አካባቢ ግንቦት አካባቢ። ስለዚህ ይሄንን ኃይል እቤቴ አፍንጫዬ ላይ መጥቶ ልጄን እየገደለ፣ ወንድሜን እየገደለ፣ እህቴን እየገደለ፣ እናቶችን እየደፈረ፣ ሴቶችን እየደፈረ ያለን መንግስት እንዴት አድርገን እንጣለው? በመመካከር ነው የምጥለው። 10 የታጠቀ 15 የታጠቀ ፋኖ ብቻውን አይደለም መዋጋት ያለበት በአሁን ሰዓት። ስለዚህ ህዝቡ ለምንድን ነው የማይነሳው የሚለውን እዚህ ላይ ጥያቄ ማንሳት መቻል አለብን። ጎንደር ብትሄዱ ጎንደር ተነስቷል። አሁን ህዝባዊ ንቅናቄው ህዝባዊ ሰራዊት ነው እየተዋጋ ያለው። በበቂ ሁኔታ ህዝባዊ ሰራዊቱ ተደራጅቷል። ህዝባዊ ሰራዊቱ እየተዋጋ ከቀበሌም አልፎ ወረዳ እያስለቀቁ ነው። እነ መተማን ትልቅ ኮሪደር ከውጭ ሀገር ጋር የሚያገናኙ ኮሪደሮችን ይዟል የኛ ኃይል። ስለዚህ እኛስ ጋር ምንድን ነው ይህን ማድረግ ያልቻልንበት የሚለውን ነገር ከእናንተ ሀሳብ እንፈልጋለን። ሌላው በማህበረሰቡ ውስጥ የሚሸራሸሩ የተለያዩ ብዥታዎች አሉ። የተለያዩ ብዥታዎች አሉ። እነኛ መቅረፍ መቻል፣ ከሀሜት ነፃ የሆነ ማህበረሰብ ነው መገንባት የምንፈልገው። ፋኖ ተቋም ነው። ተቋም እስከሆነ ድረስ ሊታማ የሚችለው እንደ ተቋም ነው እንጂ እንደ ግለሰብ ሊታማ አይችልም። ግለሰቦችን በሚያጠፉ ጥፋት ይሄ ተቋም ሊታማ አይገባውም። ምናልባት ሁሉም ሰው ንጹህ ላይሆን ይችላል። አበበ ወይም ሻምበል ወይም ከዛ ጋር አንድ የሆነ አካል ቢበደል ፋኖ እንዲያደርግ ብሎ መክሰስ መቻል የለበትም። ይሄ ስለሚያስቀጣ ማለት ነው። ይሄ ተቋሙ ነው። ተቋሙ አላጠፋውም፣ ሰውየውን ግለሰብ ነው ያጠፋው። ስለዚህ የግለሰብ አስተሳሰቦችን ወደ ተቋም መለጠፍ የለብንም ነው። በእኛ ወደ ተቋም አናመጣም። ግለሰቡ ካጠፋኝ፣ በፋኖ ስር ሆኖ ያጠፋ ግለሰብ ካለ ግለሰቡ እንዲህ እንዲህ አድርጎኛል፣ የሚመለከተው የህግ ክፍል አለ፣ አደረጃጀት አለ፣ ራሱን የቻለ የጦር ኃይል አለ። ለዛ የሚመለከትበት ቦታ ላይ አመልክቶ ፍትህ ማግኘት ይቻላል። ፍትህ ሊያጓድል አይደለም ፋኖ ጫካ የገባው። ማህበረሰቡን እንዳልኳችሁ በአንድ ቀን 2000 ሰው የሞተበት ነው። አማራ ማለት ብሔሩ ሊጠፋ የተዘጋጀ ያጎነበሰ ነው። ምናልባት እኛ አካባቢ ብዙ ነገር ችግር ላይ ደርስብን ይችላል። ኦሮሚያ ብትሄዱ፣ ወለጋ ብትሄዱ በአንድ ቀን 2000 ሰው ሲሞት አብይ አህመድ ቀና ብሎ 2000 ሰው ሞተ ብሎ በቴሌቪዥን መስኮት እንኳን አልተናገረም። ለምን? ማለቅ ይፈልግ እንዲያልቅ ይፈልጋል ይሄን ማህበረሰብ። እንዳያልቅ ደግሞ በልጆቹ ክንድ አሁን ቀና እያለ ነው። የተለያዩ ጥቅሶች ተጠቅሰውላችኋል። ጎን ላይ ማንበብ ትችላላችሁ። ስለዚህ እነዚህን የመሳሰሉ ነገሮች ተጀምሮ አሁን ጥሩ እይታ እያየን ነው። እነኝህን እይታዎች በምን አይነት መንገድ ነው ማስቀጠል ያለብን? ማህበረሰቡ ግዴታ ተቀምጦ መወያየት መቻል አለበት ነው። በቃ ለዚህ ውይይት ነው የፈለግናችሁ። የሃይማኖት አባቶች፣ የሀገር ሽማግሌዎች፣ እናቶች፣ ወንድሞች፣ ወጣቶች አላችሁ እዚህ ከሁላችሁም ሀሳብ እንፈልጋለን። የእኛን ሀሳብ ብቻ እንሸራሸራሽር እናንተ ላይ ረግጠን መሄድ የለብንም። እናንተ ምን ቢሆን ነው የነገር ትግሉ ሊሻገር የሚችለው የሚለው ነገር ከእናንተ ሀሳብ እንፈልጋለን። አጀንዳዎቹን ቀስ እያልን በቅደም ተከተል ማድረግ ስለምንችል እንዴት አድርገን ነው ይህን ማህበረሰብ አደራጅተን ነው ወደ ጦሩ ተቀላቅሎ ማሸነፍ የምንችልበት መንገድ መገንባት የምንችለው በምን አይነት system ነው የሚለው ነገር ሀሳብ ስጡ እናንተ። አሁን ስለ አማራ ያለውን ታሪክ ከድሮ ከ15ኛው መቶ ክፍለ ዘመን ጀምሬ በተነትንላችሁ ታሪክ ነው። ከ15ኛው መቶ ክፍለ ዘመን ጀምረን ያለውን ታሪክ የአማራን ታሪክ እናውቀዋለን። ዛሬ ላይ ግን አማራ ጠፋ አልጠፋ ከሚባሉት እንዳርጎባ በጣም ያነሱ ማህበረሰቦች ውስጥ እየተመደበ ነው ያለው። ለምን? ብዙ መንግስታቶች ጨፍጭፈውታል። ብዙ አንገቱን እንዲደፋ አድርገውታል። አማራ ነኝ የሚለውን ቃል አዲስ አበባ እንዳናነሳ አዲስ አበባ ብዙ ነገር ስራ እየተሰራብን ነው። ስለዚህ ይሄን ነገር እንዳይደገም እስከ መጨረሻ ይሄን መንግስት አከርካሪውን ለመስበርና ለመጣል ምን ያስፈልጋል? እኛ በተቆጣጠርንባቸው ቦታዎች ሁሉ መድረክ እየፈጠርን ማህበረሰባችን ማወያየት አለብን። ለዚህ ነው የዛሬው ስብሰባ ዋና ዓላማው የተፈለገበትም ይሄ ነው። ስለዚህ እኔ ወደ እናንተ ነው የምሰጠው አሁን ሀሳብ ስጡ። ህዝቡ ምንድን ነው በምን አይነት መንገድ ነው በቀጣይነት አሁን ነግሬያቸዋለሁ። በቀጣይነት ወደ ፋኖ የሚገባ ኃይል ካለ ወደ ፋኖ መግባት አለበት። በአባት አርበኛ መደራጀት ያለበት ካለ በአባት አርበኛ ይደራጃል። ህዝባዊ ንቅናቄ አድርገን በምን አይነት መንገድ ነው ይህንን ጠላት ከሞላሌ የምናስወጣው፣ ከደብረ ሲና የምናስወጣው፣ ከሰላ ድንጋይ የምናስወጣው የሚለውን በየሀገሩ መድረክ እየተካሄደ ስለሆነ ባሻ አካባቢ ያለው የህዝብ አስተያየት ምን ይመስላል የሚለውን ከእናንተ ስለምንፈልግ ሀሳብ ስጡን በእጅ።
እሺ፣ ሀሳቡ ግልጽ ነው። ምክንያቱም ይሄ ትግል የእናንተም ጭምር ስለሆነ የጋራ ትግል እስከሆነ ድረስ መመካከር ያስፈልጋል። የሚታያችሁን ሀሳብ በነፃነት ማንሸራሸር ነው። ምናልባት ይሄ ትግል መስመር እንዳይዝ ብዙ እንቅፋቶች አሉ። የውስጣችን ችግር ነው አንደኛው። ትግሉ መስመር ይዞ እንዳይሄድ የውስጥ ባንዳ፣ ቅጥረኛ፣ ሃይማኖቱን የሸጠ አማራነቱን የሸጠ ኃይል ደንቃራ ሆኖብናል። ስለዚህ ያንን ኃይልንም መታገል ያስፈልጋል። ምናልባት በውስጣችን መተፋፈር የለብንም። ህይወት እየገበርን ነው። ምርጥ ምርጥ ልጆችን እየገበርን ነው። ስንት ስራ የሚሰሩ እዚህ እንኳ ታውቁ ያን የእናንተ አመራር የነበረ ያ ጀግና ቦምብ ይዞ ነው የሞተው። ስለዚህ እነዚያን የመሳሰሉ ጀግኖች እየገበርን አሁን ደግሞ በውስጣችን ሆኖ ሌላ ስራ እንዳይሰራ መከላከል የሚችለው ይሄ ማህበረሰብ ነው። አደረጃጀት ሲኖረው፣ አካሄድ ሲኖረው ጠላት በመሃላችን አይገባም። ይሄ ትግል እውነተኛ ትግል ነው ጓዶች። ህፃናት ታርደው አዛውንቶች ተቆርጠው ነው ወጣቱ ወደ ትግል ሰላማዊ ሰልፍ ለፍልፈን ተማሪዎች እየታገቱ በየመንገዱ ስንት ነገር አለ። ስለዚህ ምንም ይሄን ነገር ማውራት አያስፈልግም። አሁን በዚህን ዓመት እዚህ ደረጃ ደርሰናል። የህዝብ ንቅናቄ ሰፊ ህዝብ አለን እኮ። አማራ ትልቅ ህዝብ ነው። ትልቅ ታሪክ ያለው ህዝብ ነው። ኢትዮጵያ እንደ ኢትዮጵያ የፈጠረ አማራ ነው። ይሄ ብዙ ታሪክ ይነገራል። የታሰሩም ሰዎች አሉ የተናገሩ አማራ ያልሆኑ። ስለዚህ አማራ ሆኖ ዝም ብሎ ቁጭ ብሎ የሚቀመጣል። ቁጭ ብሎ ትግሉን እሱ ሻይ ቡና እያለ አንተ ሞተህለት ነፃ እንዲወጣ የሚፈልግ ሰው አለ። እንደዚህ አይደለም። ሁሉም ሰው መታገል አለበት። ቤተክርስቲያን ተደፍሯል። የቤተክርስቲያን አካል መታገል አለባቸው። ወጣቱ መታገል አለበት። አዛውንቱ መታገል አለበት። ምሁሩ መታገል አለበት። ይሄ ሲሆን የጋራ ትግል ስናደርገው በአንዴ ማፍረስ ይቻላል። ስለዚህ አሁንም ቢሆን የትግሉ ባለቤት ነው ይሄ ማህበረሰብ። የትግሉ ባለቤት እስከሆነ ድረስ ሀሳብ ያስፈልጋል። እኛ ጋር ስህተት ካለ እኛን ማረም ይቻላል። ምንም ያለ መፍራት በነፃነት የእናንተ ልጆች ነን፣ ከእናንተ አብራክ ነው የወጣ ነው። ስለዚህ በዚህ መስመር confidence ያለው ማህበረሰብ፣ መብቱን የሚያውቅ ግዴታውን የሚያውቅ ማህበረሰብ መፈጠር አለበት። እንደው ዝም ብሎ ማንም ሊነዳው አይገባም። ማንም እየመጣ ሊኮረኩመን አይገባም። እድል አንስጠው እንደዚህ አይነት ነገር። ስለዚህ ያሉ ችግሮች መስተካከል አለባቸው። ለትግሉም ይሄ መሆን አለበት የምትሉ የምታዩት በአራቱም አቅጣጫ የምታዩትን ሀሳብ ስጡና አጠር አድርገን ወደ የስራችን እንድንሄድ ይህንን ሀሳብ ለመስጠት ነው። ጨርሻለሁ።
እናመሰግናለን። በቃ ወደ ሀሳቡ ነው የምንገባው። በእጅ እጅ አሳዩን። እሺ፣ አንድ።
ሌላ።
አንድ ሌላ አንድ እንስጥና ከዛ እንትን እንላለን። ሌላ።
ሁለት።
ሁለት። ማነው ስምህ?
ዝም ብሎ በቁጥር።
እሺ፣ ሁለት፣ ሶስት። እሺ፣ ሌላ። እሺ፣ አራት። ሌላ።
እሺ፣ ተፈቀደልኝ፣ አመሰግናለሁ። እኔ ሀሳቤን የማቀርበው በእርግጥ መጀመሪያ የአማራ ፋኖ ሲባል ዝናውን እየሰማን ስትታገሉ እዚህ ደርሳቸዋል።
አሁንም ደግሞ እኛ ጋር በተገባ ጊዜ አካሄዱ ጥሩ ነው። በፍርድ ቤት የተወሰነ ጉዳይ አልተነካም፣ እንደተከበረ ነው። ድሆችና ጭቁኖች በፍርድ ቤት የተወሰነውን ጉዳይ እየተፈጸመ ነው። ድሃም መሬቶች እየተቀሙ የነበሩትን ሁሉ እየተስተካከለ ይህም በመሆኑ እናመሰግናለን። ለአማራው ደግሞ ለዚህ ለክርስቲያን ሁኔታ ቤተክርስቲያን ተዋሕዶ ቤተክርስቲያን በመጠበቁ በጣም ይሄ ህብረተሰብ ደስ ብሎት ተቀብሎታል። ግን ሆኖም በዚህ ጉዳይ የሀገር ሽማግሌ ምረጡም ብንባል የሀገር ሽማግሌዎችም መርጠናል፣ እየደከሙ ይኸው ቆይተዋል እስካሁን ድረስ። ግን ጉዳዩ ባይፈጸምም እየከበዳቸው ሁኔታው በጣም እየተሰላቸን መተናል። ይህንን ደግሞ እኛ ሀሳብ ብንሰጥ ብዙ ተግባራዊ አይውልም። የኛ ሀሳብ እንደኛ ሀሳብማ እስካሁን ድረስ የክርስቲያን አምላክ ረድቶን ህዝቡ ነጣ ወጥቶ እናንተም መድረክ ጨብጣችሁ እኛም ደግሞ ጥሩ ፍትህና ፍርድ እያገኘን እንድንኖር አቅም ያነሰንም በአቅመ ደካማነት በተዋሕዶ ቤተክርስቲያን ያለውን በጸሎት ሁሉም በየደረጃውና በየሁኔታው እንዲቀመጥ እስካሁን ይቆያል ብለን እኔ በራሴ አላሰብኩም ነበር። እስካሁን ቆይቷል። ግን የአምላክ ፈቃዱ ሊሆን ይችላል። አሁን ይሄ ይሆናል ብለን እኛ በእኛ ሀሳብ የሚሆን ነገር አይመስለኝም። እኛ እናንተ ያዘዛችሁን ያው የሀገር ሽማግሌ ምረጡ ብትሉን መርጠናል። የጎበዝ አለቃ ምረጡ ብትሉን መርጠናል። እነሱም እየደከሙ ነው ያሉት። ጉዳዩ ግን በጣም ብሶቱ እየተባባሰ ነው። ጉዳዩም አልተፈጸመም። የፍርድ ቤቱ ጉዳይም እንዲያው ተወዛስቦ እነሱም የሀገር ሽማግሌዎች ህግ አላገኘንም፣ ምስክር አንቀበልም፣ በሽማግሌ ተገላገል ያለውን እምቢ ሲል ምንም ማድረግ ውሳኔ ማልሰጡበት እኛ ከእናንተ የምንፈልገው ትንሽ መመሪያ ኑሮ ምስክር ተመስክሮ አንድ ጥጋበኛ ወይም ደግሞ ትዕቢተኛ አለ፣ ሙስና እያደረገ ብዙ በጉልበቱ የሚመካ ተመካይ አለ። ያ ጉዳይ አልተፈጸመልንም። በስታሁን በጸሎትና እንዲሁ እያለን ተቀምጠናል። ከእናንተ አንዳንድ መመሪያ ተገኝቶ የምንጠነክርበትንና እኛ ደግሞ በአቅማችን ልክ የምታዘዘውን ነገር ታዘን ከእናንተ ጎን እንድንሰለፍ እስካሁን ድረስ በጸሎት እየታገልን ቆይተናል። አሁን ወደፊትም በጸሎታችን እንድንታገልና በእምነታችን እንድንታገል ነው። እኔ ጨርሻለሁ። ብዙ አላበዛውም። ብዙ አውቄ ሳይሆን እንደ የራሴን ብሶት ነው የተናገሩት እንደ ቅድሚያ ብዬ ነው። ይህንና ነው ጨርሻለሁ። አመሰግናለሁ ስላዳመጣችሁ።
አመሰግናለሁ እድሉ ስለተሰጠኝ። ምንድነው ዋናው ከመድረክ የተነሳው ማህበረሰቡን እንዴት እናደራጀት፣ እንዴት ማደራጀት አለብን በሚለው ላይ ነው። እዛ ላይ ትንሽ አስተያየት እሰጣለሁ። እኔ የግል ጉዳይ የግል ችግር ለማውራት አይደለም እዚህ የምቆመው። ማህበረሰቡ ከተደራጀ ካነቃ ነው በየትኛውም ቦታ ሊሰልፍ የሚችል ነው። ነገር ግን ፋኖ ተዋጊ ኃይል አለው፣ ጀግና ተዋጊ ኃይል አለው። ማንኛውም ነገር ማድረግ መፈጸም የሚችል ተዋጊ ኃይል አለው። የፖለቲካ እንትን ግን እስካሁን ድረስ በህብረተሰቡ ውስጥ አልተሰራም። በየጎጡ፣ በየአካባቢው፣ በየቤተክርስቲያኑ፣ በየድሩ የፖለቲካ የማደራጀት ስራ መሰራት አለበት። እዛ ላይ ነው ድክመት ያለው። ምክንያቱም ማህበረሰቡ ማለት ነው ሎጂስቲክ አውጣ ይባላል፣ ያወጣል። ማንኛውም የተጠየቀውን እኛ ጾም አድረን ወንድሞቻችን መራብ የለባቸውም ብሎ ይሳተፍናል ማህበረሰቡ። ስለዚህ ካደራጀ ነው ትግሉን ህዝባዊ ማድረግ ከፈለግን እስከ መንደር እስከ ጎጥ ድረስ ገብተን ማህበረሰቡን ማደራጀት አለብን። ማህበረሰቡ ችግር የለበትም። ስለዚህ እስካሁን በደንብ ያልተሰራው የፖለቲካ ስራ አልተሰራም። እስከ ጎጥ ድረስ አልተገባም። እስከ ታች ድረስ አልተወረደም። እዚህ ጋር አዳራሹ እንሰበሰባለን። አዳራሹ ተሰብስበን እንሄዳለን። ያ ነገር ሳይሰራ ይቀራል። ስለዚህ ማህበረሰቡን ለማደራጀት ማህበረሰቡ የኔ ነው ብሎ ትግሉን የራሱ አድርጎ እንዲነሳ ለማድረግ እስከ ታች ድረስ ገብተን የፖለቲካ ስራ ሊሰራ ይችላል። እኔ አሁን ችግር አለ ብዬ የምገምተው የፖለቲካ ሰራተኞች ምናልባት እጥረት ሊኖር ይችላል። ነገር ግን ከዚሁ ቀበሌ ውስጥ ማደራጀት የፖለቲካው ማን ይሰራዋል፣ እንዴት ህብረተሰቡ ማንቃት እንችላለን የሚለው ወጣቶች አሉ፣ ብቃት ያላቸው ሰዎች ይኖራሉ። እነዚያን አደራጅቶ እስከ ታች ድረስ ለምሳሌ ባለፈው እኔ በፊት የጎበዝ አለቃ ነበርኩኝ፣ አሁን እረፍት ላይ ነኝ ያለሁት። ነገር ግን 1 ለ10 አደራጅተናል። እነዛ 1 ለ10 የተደራጁት ውስጥ የፖለቲካ ቅስቀሳን አመራር በቃ ማደራጀት ይቻላል። ህብረተሰቡ ችግር የለበትም እና እስከ ታች ድረስ ገብተን እናደራጀው። ህብረተሰቡ የኔ የራሴ ብሎ ነው እየተሰለፈ ያለው፣ አሁንም ይሰለፋል። እኔ በበኩሌ እስከ መጨረሻው ድረስ እስከ መጨረሻው ተሰልፌ የዚህን ትግል ውጤት መጨረሻ አይቼ እንድሰዋ ነው የምፈልገው። አመሰግናለሁ።
አሁን መቶ አለቃ ያሉት በጣም ቆንጆ ነው። በዚህ እንሄዳለን ነው በቃ እኔ በራሴ በዚህ ይደራጅና ማንም ትንሽ ትንሽ ሽማግሌ ምናምን ሁሉም በአቅሙ በቃ የግድ አስተዋጽኦን ያደርጋል። በቃ ጨርሻለሁ።
እድሉ ስለተሰጠኝ አመሰግናለሁ። በመቶ አለቃ ባሉት ላይ ተጨማሪ አስተያየት የማደርገው አዎ ትክክለኛ እንደራጃለን። አደራጁን ያለውን ነገር ወጣት እንደ ወጣትነታችን፣ ሽማግሌ እንደ ሽማግሌነታችን በሎጂስቲክስ አወጣጥ ላይም እያወጣን ነው፣ እየተሳተፍን ነው። ስለዚህ አመራሩን ቅድም እንዳሉት ወደ ታች አውርዳችሁ ወደ መሬት ወርዶ መሰራት አለበት። ባለው ነገር በምታዙን እንሳተፋለን።
ደራጅ የትጥቅ ጉዳይ እናነሳለን አይደል? አናነሳም? ለምን ይሄን አታነሱት? ተደራጅተን ብንጠብቅ እንደዚህ እንደዚህ አይነት እጥረት አለ። ሌላ ቦታ የሚነሱ መድረኮች ነው የምነግራችሁ። ከዛ ዘብ ከመጠበቅ ወጥተን አካባቢያችንን የባሽን ማህበረሰብ ከመጠበቅ አኳያ ግዴታ አባት አርበኛው 10 15 መሳሪያ ባለው ሰው ብቻ አይደለም እየወጣ መጠበቅ ያለበት። እኛስ በምን አይነት መንገድ እንጠብቅ የሚለውን እንደገና ወደ ውጊያ በሚጀምርበት ሰዓት ለምሳሌ ፋኖ ውጊያ በጀመረበት ሰዓት ከኋላ በምን አይነት መንገድ ነው ተደራጅተን መሳብና ጠላት ማጥቃት ያለብን? የህዝብ ንቅናቄ ካለ እኮ አንድ ቀን አያድርም እኮ ጠላት። ሞራሌ እኮ አንድ ቀን ማደር አይችልም ህዝቡ ከተነሳ። ነገር ግን እዚህ ላይ ትልቁ ድክመት ምንድነው? ፋኖ እየተዋጋ እኛ ግማሾቻችን ዕቃ እናሸሻለን የራሳችን ነፍስ ለማዳን። አይበለውና ከመጣ እኮ የትም ቢሆን አናመልጠውም። ከሁለቱም እግር አይረገጥም። ስለዚህ በአንድ አቋም ተነስተን ፋኖን ደግፈን ዳር መድረስ አለብን። የኛ ህይወት ዘላቂነት እንዲኖረው ካሰብን፣ ልጆቻችን በዘላቂነት እንዲኖሩ ካሰብን፣ አማራ የሚባለው ብሔር እስከ መጨረሻው እንዲኖር ካሰብን ዛሬ ላይ ትግሉ መደገፍ አለብን። በቃ ይሄ ምንም ውሃ የማያጣማ ነገር ነው። ዛሬ ላይ ያልደገፍነው ትግል እደጃችን መጥቷል እኮ። ኤርትራ በረሃ ገብተው ታግለው አልነበር? መዋጊያ ባዶ መሬት አጥተው እኮ የኛ ልጆች እኮ ኤርትራ በረሃ ሌላ ሀገር ሄደው እኮ ይዋጉ ነበር እኮ አማራን ነፃ ለማውጣት።
ዛሬስ እዚህ ባሽ ነፃ ቀጠና እንደፈለገን ተደራጅተን እንደፈለገን ማድረግ የምንችልበት ነፃ ቀጠና ሞልቶናል። አሁን ሁሉንም የገጠር ቀበሌዎች ተቆጣጥረናል። ስለዚህ ዛሬ ላይ ቁጭ ብለን እዚህ ጋር ከጎናችን የታጠቁትን ኃይሎች የማንደግፍበት መንገድ ምንድን ነው? የማይመች ሁኔታ ያለው ምቹ ሁኔታ የሌለው አሁን ይሄን ብናደርግ ችግር አለ የሚባለው ነገር ለምን አታነሱልን? አሁን በቀደም እኔ ወደ ቆላ አካባቢ አንድ ነገር ልንገራችሁ። ጠላት መጣ፣ ፋኖ አልተመቸውም፣ ወደ ኋላ ፈገፈገ። ለምን ያፈገፍጋል የሚል ነገር አመጣ። ሁሉም ቦታ ገብቶ ይህን ሁሉ ማህበረሰብ ነፃ ሊያወጣ አይችልም። ስለዚህ እኛ እርስ በርሳችን መደራጀት አለብን ነው። እንዳንደራጅ የከለከለን ነገር ምንድን ነው ነው? አሁን አንድ ሁለት ሀሳብ ስጡ በዚህ ላይ ቁልፍ ነገር በቃ ወይ እዚህ ተደራጀን ተብሎ information ኣችን ሞራል ሄዶ ይነገርብናል። ነገ ጠዋት እንደዚህ የሚባል ይሄንን አትፍሩ ብለናል እኮ በቃ ይሄ አልቋል። አሁን መንግስት almost 90% ፈርሷል። በቃ አሁን ቅድም ሲመጡ ያያቸዋቸው መከላከያዎች ከደብረ ሲና ነው የፈረሱት። ወገሬ እየሄዱ ነው ወደ ነፃ መሬት ከነክላሻቸው። ስለዚህ በዚህ ልክ እያፈረስ ነው ነው እኛ ማህበረሰቡ ላይ ደግሞ ገብተን ማፍረስ መቻል አለብን። ሚሊሻ ዘመዶች ካሏቸው ሚሊሻዎች እናፍርሳቸው፣ ይፍረስ፣ ይውጣ፣ ይምጣ፣ አንነካው። መከላከያ አድማ ብተና ካለ ይውጣና ይምጣ፣ ይፍረስ። እኛ ተቋሙ እንዲፈርስ ነው የምንፈልገው። ተቋሙ ከፈረሰ መንግስት ፈረሰ ማለት ነው። የገጠር መዋቅር ስለፈረሰበት ነው መንግስት አሁን እንዴት አድርጎ እንደገና ማዋቀር ይችላል? ያቺ ነች ትልቁ ችግር አሁን መንግስት። ስለዚህ እግዚአብሔር የተመሰገነ ይሁን፣ የገጠሩ መዋቅር አጠቃላይ ተቆጣጥረናል። ስለዚህ እንዴት ነው ህዝባዊ ንቅናቄ መስራት ያቃተን የሚለውን እንደ ችግር አንድ ሁለት ሀሳብ አንሱና ወደ ሌላው እንድንሄድ ማለት ነው። አንድ ሁለት ሀሳብ ስጡ። እሺ፣ አንድ ሁለት ሶስት አራት።
ኧረ ቆይ ልቁም፣ ምናልባት ቢሳካ ልቁምና ልናገር። እኛ አሁን እዚህ ጋር ያላችሁት ማለት ነው። እኔ በቀኝ ነው የማወጣው። ግራ ይቅር ብለናል። ይቀራል አይቀርም? ይሄን ጥያቄ መልስልኝ። ቀኝ ይቀራል አይቀርም? እኔ ፍቱታ። ድሮ ግራ ነበር ነው የኔ ጥያቄ። ድሮ ግራ ነበር፣ ዛሬ ቀኝ ይቀራል ወይ ወይንስ በቀኝ ነው ወይ ወይንስ በግራ ነው ወይ? የኔ ጥያቄ። በቃ በቀኝ ነው እንግዲህ የምናገረው እኔ። እሺ ተተፈቀደልኝ፣ አመሰግናለሁ። እኔ አሁን ልነግራችሁ ይችላል። አመራር የለንም። ወንድማችን ተሰውቶብናል። የወንድማችን እንባ ተራሳችን እየተናነቀን ያለው ይሄን ድረስ ዳር ያወጣው ነው። አሁን ግን አመራር የለን። ወደ ኋላ ወደፊት የሚገፋ አመራር ነው ያለን። አመራራችንን መርጠን ወደ ስራ እንግባ። ይሄ ነው ጥያቄ። ሌላ ጥያቄ የለኝም።
እሺ ከተፈቀደልኝ አመሰግናለሁ። እኔ እንኳ የምለው ማለት ነው ማንም ህብረተሰብ ቢሆን ለትግሉ ወደ ኋላ የሚል አካል የለም። ነገር ግን እንኳን እስከኛ ከገበሬው ወይስ ከኛ ካልተደራጀው አካል ቀርቶ ተላይም አካል የዚህ ችግር አለ። የዚህ ችግሩ ምንድን ነው? አማራ ተደራጅቶ አንድነቱን ጠብቆ አንድነቱን አጠናክሮ ወደፊት እሄዳለሁ በሚል ጊዜ ያለ ትእዛዝ አይንቀሳቀስም ነው የሚባለው። ውጊያም በሚደረግ ጊዜ እንኳን እስከ ገበሬው አብሮ ይከተል ቀርቶ ተፋኖ ውስጥ መንደር የሚውል አለ፣ ተታጣቂው ውስጥ መንደር የሚውል አለ። ይሄ የምን ችግር ነው? ይሄ እያዝልን ነው። ትክክለኛ ተሆነ ለሁሉም ይፋ ወጥቶ አቅም ያለው አቅሙን አቅም የሌለው ድጋፉን የሚፈልገውን ነገር አድርጎ መቀጠል አለበት። እኛ አሁን በአሁኑ ወቅት ጭንቅ ላይ ነው ያለነው። ቤተሰብ ቢታመም ሐኪም ቤት የምንወስድበት ቦታ የለንም። ነፃ እንውጣ እያለ የህዝብ ጥያቄ አለ። ግን ይሄ ነፃ ለማውጣት የገጠመው ችግር ምንድን ነው? ህዝቡ እሱ የማይጠጋበት ምክንያት ከዚህ ችግር ነው። በዚህ ቀን ይህ ፕሮግራም አለ፣ በዚህ ቀን እንደዚህ እናድርግ። ሌባውንም ሆነ ወሬኛውንም ሆነ ማግኘት የምንችለው ግን እንደዚሁ እየተሽሎከለክን ከቆየን ወሬኛውም እንደኛው እየተሽሎከለከ እያፈረሰን ነው ያለው እና በይህ መልኩ አሁን እዝም ቢሆን ትክክለኛ ህዝብ ተኋላ የሚከተለው ከሆነ ፕሮግራሙ ታውቆለት ህዝቡም የሚደግፍበትን አቅም እንዲፈጥር ማድረግ ነው። እውቅና በሌለበት የት ሄዶ ይዋጋ? የት ሄዶስ መረጃ ይስጥ? ይሄ ችግር አለብን። ችግራችን ምንድን ነው? እዚህ የሚታወቀው ነገር እንደዚህ እንደ ዛሬ ስብሰባችን ማለት ነው። አሁን ስብሰባ እኔ ራሴ አልሰማሁም። ዛሬ ተነገር ነገር ሰምቼ መጣሁ። ግን ለምን ይደበቃል? ለምን ይፋ አይወጣም? ለምናደርገው ነገር ተደባብቀን ለምን እንሰራለን? መረጃም ካለ ውስጣችን ያለ መረጃ በግልጽ ማውጣት አለብን። መፍራት የለብንም። ውጊያም ካለ ደግሞ ተኋላኛ መሳሪያ ያለው ወደፊት ቢገባ መሳሪያ የሌለው ከኋላ ቁስለኛ ማንሳት እርዳታ ነው፣ ውጊያ ነው። ውሃ መስጠት ውጊያ ነው። የሎጂስቲክ ማቅረብ ውጊያ ነው። ይሄ አቅም የሚፈጠረው ይፋ ሲወጣ ነው። ድብብቆሽ ስራ አለ ነው። በቃ እኔ ይሄን ለማለት ነው። ጨርሻለሁ። አመሰግናለሁ።
እሺ የኔ የተወሰነ አስተያየት ነው ያለኝ። ሽፈራ ደሳለኝ አለ። ሽፈራ ደሳለኝ፣ ሽፈራ የለም ደሳለኝ። እሺ ያው እንግዲህ ደሳለኝ ሽፈራ ነው። ናውጣ ና እዚህ። አይ ታላቅ ነው እንግዲህ ከሰራን ከመድረክ ነፃ ያለ መድረክ ነው የተሰጠን። ፈጠን ፈጠን ነው። እኔ ሰው ለመኮነን አይደለም አስተያየት ነው የምሰጠው። ይሄ ልጅ ወጣት ነው። ድርጅቱ አሁን ትጥቅ የላችሁም ወይ ምናምን ተብሏል። ትክክል ነው። ይሄ ልጅ ይገርማችኋል፣ ሲፈልግ መጥረቢያ ይዛል፣ ሲፈልግ ዱላ ይዛል። በተመቸው ተሳትፏል። መቼም እዚህ መከላከያ የጎበዙ አለቆቹ ያውቃሉ፣ መዋቅሩ ያውቃል። ስለዚህ መቼም ተለይቶ ነው ያውቃል። ምን ለማለት ፈልጌ ነው? የተቀሩትን እኔ ደከሙም አልደከሙም ባልልም እንደዚህ አይነት ተሳትፎ ጀግና አለ። አሁንም ማለት ነው ትጥቅ አልሰጠኝም አይልም። ለወደፊቱ ቢያንስ እኔ ብሰዋ የኔ ልይዝ ነው። በቃ ይሄ አማራጭ ነው፣ የራሱ ዓላማ ነው። እንደዚህ አይነት ተሳትፎ አለ። እኔን አውጣም ያልኩትም ለዚሁም ብዬ ነው። በቃ መቼም ይሁን መቼ ዛሬ አልበለውና ታላቅ ሰው አተናል፣ መሪያችን አተናል። በዚያ ጉዳይ ላይ እየተመካከሩ ብዙ ነገር ነበረ። ቢያንስ ትያየለች ብለዋለች።
ሰው አንዱ የያዘውን አጀንዳ አንዱ እስከሚፈጽመው ድረስ ሊዘገይ ይችላል። በታላቅ አሁንም ትጥቅ ይሰጠኝ አይደለም ይሄ ልጅ እያለ ያለው፣ ካገኘ አይጠላም። ግን በዱላም ይሁን በመጥረቢያ ያው እየተሳተፈ ነው። እኔ በታላቅ የጎበዝ አለቆቹም አሉ ይመሰክሩልኛል፣ ለያብዬ ነው። እና ስለዚህ ወጣቱም ምን አይነት ሀሳብ አለ ተመድረክ እንደዚህ ጠዳ ያለ መመሪያ ስናገኝ እውነት ይሄ ወጣት ብዙ ችግር የለውም ወይ፣ እንዴት ነው ተሳትፎ ምን ይመስላል የሚለው ከመድረክ ስለተሰጠኝ ነው። እኔ እሱን በዚያ ተንተርሼ ነው ውጣ ልለው የቻልኩኝ። እና ስለዚህ በዚህ በዚህ አይነት እንሳተፍ የሚለው ነው። በዱላና በመጥረቢያው ነው እስካሁን ድረስ ብዙ ግንባር ገጥሟል። ያው እኔ ላብነት እንዳወጣ ፈልጌ ነው። ጨርሻለሁ።
እሺ፣ እኛ እንደ ቤት እንዘጋ ያደርገዋል። አሁን ምን ለማለት ፈልገን ነው? በእርግጥ አጠቃላይ መከላከያ ክልላችን ለቆ እንዲወጣ ትክክለኛ ነው። በግራፍ ብዙ አይነንም እንትን ከልከል አድርጎታል። አሁንም እኛ ስንቅ በማቀበል ቅድም ተብሏል። 1 ለ10 ተደራጅቶ የቀበሌ የፋኖ ቀለብ በተቻለ መጠን እንደሰበሰበ ነው። እኛም ራሴ 1 ለ10 ሆኜ ሰብስቤያለሁ፣ እየሰበሰብን ነው። ስለዚህ አሁን ተዋጊ ኃይላችን ቅድም እንደተባለው እኛ ወታደር ቤት ገብተን የወታደር ስነ ስርዓት medical አሟልተን ተተዛዟ ፍንክች አንልም። ጠላም አረቄም ብዙ ሰራዊት ሲያበዛ እናይም። ግን የእናንተ ሰራዊት እንደማየው ከሆነ የወታደራዊ ዲስፕሊን ትንሽ ይቀረዋል። አስተካክሉ ከእናንተ። እኛ ከዚህ አሁንም ቢሆን እኔም ራሴ በደርግ ሰልጥኛለሁ፣ ወታደራዊ ሳይንስ medical። አሁንም ቀጣ ወጣት ልክ ነው። አሁን ተዳምተናል። እንግዲህ ቅድም ከጓዶች ተነስቷል በሙሉ መሪያችንን ያጣ ነው። ከዚህ ወዲያ ምን ይጠበቅብናል? ሌሎችም ወንድሞቻችን በዚህ መስዋዕትነት ረግፈዋል። ስለዚህ አሁን ይህ እንዳለ ሆኖ እኛ መከላከያ ክልላችን ይልቀቅ የሚለው መሪ ቃል ነው፣ ጥሩ ነው። ከዚያ ባሻገር ደግሞ ሚሊሻ የሚካዳው ውሻ ነው የተባለው ወይነኛ የሄዱት ናቸው መከላከያ ውስጥ ሆኑት ውስጥ ውስጣችን ናቸው የሚል ይህንን ማብራሪያ እፈልጋለሁ። በሌላ መልኩ ግን አሁንም ቢሆን እኛ መካች ተሞተ ጀምሮ እኔ ቤት አይደለሁም፣ እዚሁ አካባቢ ነን። ምክንያቱም አዘንተኛ ነን። ቅድም እንደተባለው ልክ ነው። የወንድማችን መሞት ለሁላችንም አሁን እንዲህ እንድንበቃ ሶስቱም ሽማግሌውም ሆነ ወጣቱም ሆነ ሴቶች ጠቅላላ ባለን ኃይል በዚህ የታቀፍነን አሁንም ደግሞ በፋኖ ቀለብ ድጋፍ አሁንም የሚመሰገን ቀበሌ ነው። ያው በሚዛን እየለካን ቀለባችሁ እየተደራጀ ነው። ቅድም በምንችለው አሁንም ይህን መከላከያ ከክልላችን ይልቀቅ የሚለው በሀገራዊ ምክክርም ሆነ በሽምግልናም ሆነ በማንኛውም በፖለቲካውም ሆነ እንዋጋለን፣ እንታገላለን። እንግዲህ ወደ ኋላ የሚል ካለ የጦም ነው ብዬ ነው የምገምተው እና እኔ እዚያው ላይ ያበቃለሁ።
አጠር አጠር ያሉ ምላሾችን እንሰጣለን። አብዛኞቹ ጥያቄዎችም ሳይሆኑ ወደ አስተያየት የሚሄዱ ነገሮች ናቸው። እነዛን እንወስዳለን እንዳሉ። ከዛ ውጪ ምላሽ የሚያስፈልጋቸውን ምላሽ እንሰጣለን ማለት ነው። የሀገር ሽማግሌዎች መሰልቸት ነገር ይታይባቸዋል ነው። ይህንን አንደኛ ከስራ ጫና አንጻር ምናልባት ሁሉም ግለሰብ እኩል ላይፈጸምለት ይችላል። በዛ angle የሚታይ ይሆናል። እኛ እነሱን እንገመግማለን፣ ስራቸውን እንፈትሻለን። እንዳይሰላቹ የመጣ ማህበረሰብ በአግባቡ እንዲስተናገድ እናደርጋለን። አሁን ትልቁ ነገር መዋቅር ይሰራ፣ ህዝብ በህዝብ ይተዳደር የሚባልበት ዋናው ዓላማ ምን መሰላችሁ? ለምሳሌ የእኛ ተዋጊ ፋኖች እዚህ አካባቢ መጥተው ፍትህ መስጠት አይችሉም። ችግሮቹን ከስር መሰረታቸው ላያውቋቸው ይችላሉ። ወታደሮች ናቸው፣ ከሌላ ቦታ ነው የሚመጡት። ስለዚህ ከሌላ ቦታ መጥተው ፍትህ እንስጥ ምናምን ካለ ስራዎች ይደበላለቁና የመልካም አስተዳደር ከፍተኛ የሆነ ችግር ይመጣል። በዛ መሰረት ምን አድርገናል? ከማህበረሰቡ ውስጥ የወጣ የሀገር ሽማግሌ የተጣላ እንዲያስታርቅ አደራጅተናል። የድሮ የፖሊስን ስራ እንዲሰራ የጎበዝ አለቃን አደራጅተናል። ከማህበረሰቡ የሚወጡ ለሰራዊቱ የሚያገለግሉ እሴቶችን የሚሰበስብ፣ ሀብቶችን የሚሰበስብ የሎጂስቲክ ኮሚቴ አደራጅተናል። ስለዚህ ይሄ ማህበረሰብ በማን ተስተናገደ ማለት ነው? በራሱ ሰዎች ተስተናገደ ማለት ነው። ችግር ቢመጣ እንኳ እከሌ ሻለቃ ውስጥ የነበረው ሰራዊት እንደዚህ አድርጎኝ ሄደ፣ የት ነው ያለው? ሳሲት ነው ያለው ምናምን የሚባል ነገር እንዳይመጣ ነው ፋኖ ይሄን መዋቅር ያመጣው። ገና ነው። አሁን ፋኖ ተዋጊ ነው። በአሁኑ ሰዓት መንግስት አልሆንም ገና የራሳችን ህገ መንግስት አልጻፍንም። የምንተዳደርበት ከእናንተው በመጣው ነገር ነው እየተዳደርን ያለ ነው። ህገ ደንባችን እናንተ ያወጣችሁት ህገ ደንብ ነው። እኛ የተጻፈ ህገ መንግስት እናመጣ፣ አማራን የሚወክል ህገ መንግስት እናመጣ ከሌላው ማህበረሰቦችም ተወካዮች አንድ ላይ አድርገን ነው እንጂ ብቻችንን የምንተዳደርበት ደንብ አናወጣም። ስለዚህ ዛሬ ላይ ግን የምንተዳደረው የሀገር ሽማግሌ የሀገሩን ሰው ባህሪ ስለሚያውቀው በሽምግልና የሽምግልና ስራ እንዲሰራ እናደርጋለን። ማህበራዊ ፍትህ እንዲመጣ የዳኝነት ስርዓት ያላቸውን ሰዎች አምጥተናል። እኛው የምንሰጣቸውን ህግ የሚተረጉሙልን ማለት ነው። የጎበዝ አለቃ ወንጀል ሰርቶ ካለ ሰውየው ከተለያዩ ቦታዎች ላይ ወንጀል ከሰራ በየቀጠና የተዋቀሩ የጎበዝ አለቆች አሉ። እነዛ ወደ ምን ያመጡታል ማለት ነው? መጀመሪያ ወደ ሽማግሌ፣ ከዛ ወደ ፍትህ አካል ይመጣና ፍትህ ያገኛል ማለት ነው። ስለዚህ ማህበረሰባችን ኑሮው disturb ሳይሆን normal የሚኖረው ኑሮ ይኖራል ማለት ነው። እንደውም አሁን በአሁን ሰዓት ፋኖ ከተቆጣጠረው በኋላ እኔ የተለያዩ ቀበሌዎች እየዞርኩ ሰርቻለሁ። ሌባ የሚባል ነገር ጠፍቷል። ለምን ጠፋ? እጅ ቆርጧል ፋኖ? አልቆረጠም። ውሳኔው ግን ሌባ አትሁን፣ ሌባ ሆነህ ከተገኘህ የሚወሰድ እርምጃ ስለሚያውቁ ማለት ነው። ሰውየው ምናልባት ሰክሮ ከሚስቱ ጋር የሚደባደብ ጠዋት ሊታረቅ ይችላል። እንደዚህ እንደዚህ አይነት ቀለል ያሉ ነገሮች በሀገር ሽማግሌዎች ይታያሉ። የግድያ ወንጀል የሀገር ሽማግሌ ማየት አይችልም። ትልልቅ ከባባድ ወንጀሎችን የሀገር ሽማግሌ ማየት አይችልም። የፍትህ አካል አለ። በፍትህ አካል ከዛ ውጭ ከእነኛ አቅም በላይ ከሆነ ጦሩ የሚያየው ጦሩ ያያል ማለት ነው። ስለዚህ የሀገር ሽማግሌዎች ጋር መሰላቸትን ምናምን እንዳይመጣ እኛ ተከታታይ ስራ እየሰራ እነሱ ማብቃት አለብን፣ መደገፍ አለብን፣ ማገዝ አለብን። አባታችን በዛ ልክ ነው ይህን የምናየው። ሁለተኛ መቶ አለቃ ያለውን ቃል እወስዳለሁ እኔ። እናደራጀው ነው ህዝቡን። ህዝባችን ከተደራጀ የማይወጣው ነገር የለም። ትክክል ነው። ህዝባችንን አደራጅተን ግን ሁላችንም የፖለቲካ አመራር ምናልባት በእዝ ደረጃ ያለው 20 አካባቢ ነው ሰው፣ የሰው ቁጥሩ በጣም ዝቅተኛ ነው።
በተቆጣጠርንባቸው ቦታዎች ላይ address ለማድረግ ላይችል ይችላል። እዛ ውስጥ ካሉት ግን ጠንካራ ጠንካራ ያሉት ልክ እንደዚህ ጋር እንደመጣው ልጅ ወኔ ያለውን ሰው እንሹም፣ ህዝብ ግንኙነት አድርገን እንሾመዋለን። ጠንካራ የንቅናቄ የፖለቲካ ብቃት ካለው እዛ ጋር ህዝቡ እንዲያነቃቃ፣ ህዝቡ እንዲያነሳሳ፣ ጠላት መጣ ብሎ እኮ ህዝቡን አነሳስቶ እኮ ቦታ ቦታ እንዲይዝ ማድረግ ራሱ ትልቅ ስራ እኮ ነው። ስለዚህ በዚህ ልክ ወጣቶችን እናደራጃቸው፣ አባቶችን እናደራጅ። ይህ ስራ አልተሰራም እንወስዳለን። አዎ ማህበረሰቡን ለማግኘት ራሱ ዛሬ ተሮጠን ተሯሩጠን በአንድ ዓመት የሚደረግ መድረክ በግድ ባሳር ነው ያገኘናቸው። ስለዚህ አሁንም ይህ ስራ በተለያዩ ቦታ እቁብ ላይ ማደራጀት እንችላለን፣ እድር ላይ ማደራጀት እንችላለን፣ ሸንጎ ስትሸነጉ እዛ ላይ ማደራጀት እንችላለን። ያ የሚወያይበትን የጊዜ ሰሌዳ በወሩ ይገናኛል፣ በ15 ቀኑ ይገናኛል፣ በ10 ቀኑ ይገናኛል የሚለውን የጊዜ ሰሌዳ አውርደን እንሰጣለን በ checklist ነገር። ከዛ በኋላ ያንን እየተወያየ ማህበረሰቡ አካባቢውን ይጠብቃል ማለት ነው። ይህን በሙሉ በሙሉ እንወስዳለን። ሌላው አመራር የለንም፣ እንተካ እንተካ። አሁን እዚህ ነው፣ ሌላ ነገር የለም። አሁን እዚሁ ላይ ነው ይህን ሰርተን የምንሄደው። ከዛ ውጪ አንዳንድ ያሉ ክፍተቶችን እንሞላለን ነው። መሰብሰብ የሚያስፈልገው ትልቁ ዓላማ ምንድነው ታውቃላችሁ? የማዘርን እሳቸው ውስጥ ያለው እኔ አልጠነቁልም። ቤታቸው ሄጄ እሳቸውን ሀሳብ አላውቅም። ከሀሜታ ነፃ የሚሆን ማህበረሰብ ለመገንባት ነው መሰብሰብ የሚያስፈልገው። ስለዚህ ስብሰባ መሰላቸት መቻል የለብን። እንደ ድሮ 2 ሰዓት ገብተን 11 ሰዓት የምንወጣበት ስብሰባ አይደለም አሁን የምናካሄደው። መልእክቱ ማስተላለፍ ነው ለእናንተ። ውይይቱ እናንተ ጋር ነው የሚያልቀው። ከዛ በኋላ ይሄን ያክል የሚያሰላች የፋኖ አደረጃጀት የለም። ማህበረሰቡን የሚያሰላች ሳይሆን ማህበረሰቡን የሚያነቃቃ ነገሮችን ተናግረህ ለማህበረሰቡ ነው ውይይቱን የምንሰጠው እኛ። እንዲወያይ የምናደርገው ማህበረሰቡ ራሱ ነው እንጂ መድረክ ላይ 2 ሰዓት ተቀምጬ ማታ 2 ሰዓት ድረስ እናንተ ጋር የማይመጣ በእንቅልፍ በምናምን እየተሰላችን ነገ ተጠራ ስንለው የማይመጣ ማህበረሰብ እንፈጥራለን ማለት ነው። ነገር ግን ወር ኃይል እናደርገው እንችላለን። ይህን ስብሰባ አይቀርም። አሁን ከዚህ በኋላ በወሩ ተገናኝተን ወር ውስጥ የወከልናቸው አመራሮች ምን ሰሩ? እነኚህ ሰዎች ታች መደረግ አለበት። ሰው ዝም ብለን ያውቃል ያውቃል ብለን ያሳደግነው ነገር ከሆነ በኋላ ለማውረድ እንቸገራለን። አፈሙዝም ሊዞርብን ስለሚችል ካልሰራ ሰውየው በቃ ደክሞኛል ካለ ሌላ ሰው የሚሰራ ሰው እንሾማለን። የዛሬ ሹመት ምናልባት ቀበሌ ላይ የሚሾም ሹመት የሞት ሹመት ሊሆን ይችላል። ይህን ጽዋ ግን የተጋፈጠና ለማህበረሰቡ የቆመ አካል ነገ ከፈጣሪ የሚያገኘው ነገር ስለሚኖር ማለት ነው። እያያችሁት ነው። የ18 ዓመት፣ የ20 ዓመት፣ የ22 ዓመት ልጆች እየሞቱ ነው። መሬትን በደንብ ምንድነች ብለው እንኳን ያልጠገቡ ልጆች የኛው ልጆች ማለት ነው። ስለዚህ እነዚህ ሰዎች ደማቸውን ገብረው ጠላትን ለመጣል እየሞቱልን እያየናቸው አስከሬናቸው እዚህ ጋር የተቀበረ እነ ቸሬን የሚያክል ሰዎች እያጣን በዚህ ትግል እኛ ቁጭ ብለን ቤታችን ሶስት ጊዜ በቀን እየበላን ለምንድን ነው ወደ ትግል ወተን የማንታገልበት ምክንያት ምንድን ነው? የሚያግደን ነገር እውነት ከልባችሁ የምታስቡት ነገር ነው። ለትግል አልተመቸም ሞላሌ ሄዱና ተዋጉ አልተባለ እዚሁ ጋር ተደራጅተን ህዝባዊ ንቅናቄ አድርገን ማዕበል ፈጥረን ይህን ጠላት እንምታ ነው እየተባለ ያለው። በቃ ለዛ የሚያስፈልጉ ነገሮችን እንደ ህዝባዊ መጠየቅ ነው በቃ። ስለዚህ ዛሬ የ22 ዓመት፣ የ24 ዓመት፣ የ26 ዓመት መሬት ምንድነች የምታበቅለውን እንኳን ጠግቦ ያልበላ ወጣት እየተሰዋ፣ የኔ ወንድም፣ የኔ እህት፣ የእናንተ ልጅ እየተሰዋ እያየ ነው። እኛ ከትግል ወደ ኋላ ሁለት ፊት መርገጥ አያስፈልግም። እውነቴን ነው የምላችሁ። በፈጣሪ ዘንድም ይሄ የክርስቲያን ባህሪም አይደለም። እዚህ መቼም ሌላ እምነት የለብንም ብዬ ነው። ይሄ ውግዝ ነው፣ በእውነት ነው፣ ደም ነው። ደም ረግጠን ሌላ ነገር መናገር ማለት ነው። ስለዚህ ይሄ ተቋም እንደ ተቋም መጥቶልናል። እንደ ህዝባዊ አደረጃጀት ደግሞ እናንተ አላችሁ። በምን አይነት መንገድ እንቀጥል የሚለውን እዚህ ላይ እዚህ ድረስ ነው። ከዛ ውጪ አንዳንድ ክፍተቶች በሰራዊቱም ዘንድ ስታገኙ እናንተ መውቀስ ሳይሆን መገሰጥ አለው። አደረጃጀት ሻለቃ መሪ አለ፣ ሻምበል መሪ አለ፣ ዘመቻ አለ። ጠጋ አድርጋችሁ ወቀሳ ሳይሆን ሰው መቼም ከበረሃ ቆይቶ ሲመጣ ሲጠጣ ሊሞቅ ሊለው ይችላል። ያለን ይሄ እኛ እንኳን እዚህ መሸታ ቤት ገብተን አይደለም ቤተክርስቲያንም ይሰክራል እኛ ሰው አይደል ያለን ይሄ በቃ ከሆነ ሰዓት በኋላ ሞቅታ ሊኖር ይችላል። ያንን ግን እንደ መጥፎ ነገር ሳይሆን መቁጠር ያለብን ሳብ አድርገን የሚመከርበትን መንገድ መከር አድርገን ነገ የሚስተካከል ሰው መፍጠር መቻል አለብን እንጂ ሁሉንም በቁጣና በምናምን ማየት መቻል የለብንም። ያን ስናደርግለት ያ ሰውዬ ከባድ ይሉኝታ ይዞት ነገ የተስተካከለ ሰው ይሆናል ማለት ነው። ስለዚህ በትንሽ በትልቁ ወደ ውሳኔ ከማለፍ መጀመሪያ ላይ ቆም ብለን ማሰብ ያስፈልገናል ማለት ነው። ስለዚህ እኛም ውስጥ ውዥንብር ካለ ያንን ነገር መፍታት፣ በአካባቢ ሰራዊቱም ጋር የተወሰነ ክፍተት ካለ ያንን መፍታት፣ አልፈታ ያሉ case ኦች ካሉ ወደሚመለከተው አካል ሪፖርትን ይዞ ሄዶ ችግሮችን እየፈታን ውጊያችንን በአጭር ሰዓት ጠላታችንን አስወግደን እንዴት መቀጠል አለብን የሚለውን ነገር ነው በደንብ ማሰብ መቻል አለብን። ወደሚቀጥለው እንሄዳለን። እሸቱ የሚላችሁ ነገር ይኖራል። ከዛ በኋላ ምርጫዎችን በዲሲፕሊን በተሞላበት መንገድ በስነ ስርዓት በደንብ አድርገን አስበን እያሰላሰልን ወደ ምርጫችን እንሄዳለን። የጎደለ አመራር እንተካለን። ከዛ ውጭ ወጣቶች እናደራጃለን። የተደራጀ ወጣት ምን እንደሰራ ይጠየቃል። በቃ በዚህ ልክ እንሄዳለን። እሸቱ የሚላችሁ ነገር አለ።
እሺ፣ እናመሰግናለን። ብዙ ትንሽ አውርቶ ብዙ መስራት ነው የሚጠበቅብን ከኛ። ስለዚህ አሁን ወደ አደረጃጀቱ ነው የምንሄደው። ቅድም የተሰጡ አስተያየቶች አሉ። ቅድም ወንድሜ ከእናንተ ከሰራዊቱ የሚገል ዲሲፕሊን አለ፣ ትክክለኛ ምክር ነው። ስለዚህ እንዲህ አደረጉ ከሚለን እንደዚህ ፊት ለፊት ለፊት እያረማቸው ሲሄዱ እያስተካከልን እንሄዳለን። አለቃ አለው። በአለቃው አማካኝነት ያን ችግር እንዲፈቱ ይደረጋል። ነገር ግን ይሄ ሲባል ምንድነው? የትኛው ሻለቃ ነው? ባለፈው ጥይት ተኩስ ነበር፣ ከዚህ ሄደዋል፣ ተቀያሪ ናቸው። ስለዚህ እነዚያ ሰዎች ተጠያቂ ሆነዋል። ዝም ብለን አይደለም ሰራዊት የምንመራው። ሰራዊቱ ከህዝብ ህዝብን አክባሪ ለህዝብ ተገዢ መሆን አለበት። መጀመሪያ የወጣበት ዓላማው ነው። ስለዚህ አንዳንድ ችግሮች ሲፈጠሩ እነዚያን እየተራረምን እንደዚሁ እየተነጋገርን በስብሰባ ስብሰባ መፍትሄ ለማምጣት ነው የምንነጋገረው። ያሉ ጉድለቶችን በመሙላት የቀጣይ የስራ ሂደታችን ምን ይመስላል፣ እንዴት ቀጣይ ትግላችን እናራምዳለን ለሚለው ይጠቅመናል ማለት ነው። ስብሰባ ሲኖር ሁሉም ሰው ፈጠን ያለ ስብሰባ ማድረግ አለበት። አሁን ቀጥታ የምንመርጠው በጎደለ የጎበዝ አለቃ እንመርጣለን። ሁለተኛ ደግሞ የአባት አርበኞች መሪ በብርጌድ ደረጃ የሚደራጅ፣ ከዚያ በኋላ አደረጃጀቱን በዚያ ውስጥ ነው የምንሰራው። ይህን ስራ እንሰራለን ማለት ነው። የምትመርጡት መሪ አስተዋይ መሆን መቻል አለበት። ስለዚህ ያ የተመረጠ መሪ ግንኙነቱ ምንድነው? ከእኛ ጋር ብቻ ነው የሚገናኘው። አርበኛውን ያደራጃል፣ ያስታጥቃል። ጦርነት ባለ ጊዜ አካባቢውን ይጠብቃል። ሄደህ እንትና ተዋጋ አይደለም። ህዝባዊ ማህበር ከሆነ ለሰራዊት ለፋኖች ድጋፍ ከሰጠኑ ሰራዊታችን ሞራል ይኖራል።
ጠላት በአንድ ቦታ ቆርጦ የሚመጣ ከሆነ እዚያ ጋር ሄዶ መሸፈን ከቻለ አይመጣም ጠላት። ስለዚህ እንደዚህ አይነት የትብብር ስራ መስራት፣ ወያኔ እኮ ህዝቡን ቀስቅሳ ነው እስከዚህ ድረስ የመጣችው። አንድ ሰው እኮ አልቀረም፣ መጫት እንኳ አልቀረም። ስለዚህ ይሄ ትግል ደግሞ ለማሳጠርና ከመከራ ለመዳን ወደ ቀድሞ ታሪካችን ለመመለስ ሁላችንም መታገል አለብን። በውስጣችን ባንዳ የሚባል ነገር ማጥፋት አለብን። ትልቁ ጠላት ይሄ ነው ለኛ ለአማራ ሆዳም ታሪካችንን የሚያበላሽ፣ አባቶቻችን የሰሩትን ታሪክ የሚያጠለሽ ይህንን መርገም መቻል በቤተ ክርስቲያን መወገዝ አለበት። ቤተ ክርስቲያን እየተቃጠለ ታውቃላችሁ፣ የት ቦታ እንደተቃጠለ፣ ሻሸመኔ ምን እንደተሰራ ታውቃላችሁ። እንዲህ አይነት ሰው በውስጣችን እንዳይፈጠር አልተሰራም አይደለም። ህዝባችን እንደ ልጁ ነው የሚሄድ፣ እናከብራለን። ይሄ እኛም እንደ አባት ነው የምናያቸው። እንደዚህ ነው ተከባብረን እንደዚህ እንዳይ በመሀል ጠላት ትልቁ መሳሪያው ፋኖንና ህዝቡን መለየት ነው። በመሀል የተወሰነ ችግር ሊፈጠር ይችላል። ያን ቶሎ ብሎ በመነጋገር መፍትሄ መስጠት ነው። በትግልማ እያያችሁት ነው፣ አይታችኋል አይደል? መለያ ላይ እንዴት የነበረው ውጊያ እንደሆነ።
ለዚህ ህዝብ ክብር ምስጋና ይገባዋል። ማለት የምፈልገው እኔ እኛ በምንንቀሳቀስበት ቦታ ላይ ምናልባት የሰራዊት ሁሉም ቤቱን ንብረቱን ልጆቹን ጥሎ የወጣ ነው አብዛኛው ማለት ነው። ሰልጥኖ ወይም ደግሞ የተለያየ ትርኢት አይቶ የመጣ አይደለም። ብሶት ነው እዚህ ያመጣው ብሶት፣ አማራነት የሚለው ብቻ። አማራነት አይረገጥም። በብሶተኝነት በነፍጠኝነት ተነስቶ ከጠባብነት ወደ ሰፊነት ደርሰናል። ዛሬ በፊት ህዝቡ ከጫካ ወጥተን እንኳን ምግብ ለመቀበል ህዝቡ ይፈራን ነበረ። ለምን ማን ይናገርብኝ ይሆን? ለማን ለብልጽግና። ዛሬ ደግሞ በየት ናቸው? ለማን ለፋኖ እንሰጥ። ተመስገን ነው፣ ይሄ ምስጋና ይገባዋል። እኛ እንደ ሸዋ ጠቅላይ ግዛት እዝ እንደ አምደ ጽዮን ኮር ራምቦ ክፍለ ጦር ነው የኛ ማንበግር ሻለቃ ወይም ሶስተኛ ነች። የእሷ ምክትል ሻለቃ መሪ ዳንኤል ወርቅ ይባላሉ። ፋኖ ዳንኤል ይባላሉ። እንደኛ ሻለቃ የሰዓት ገደብ አለን። የሰዓት ገደብ የሚያስከብር ለሰራዊቱ ብቻ ራሱን የቻለ ኮሚቴ አለው። አንድ ሰራዊት 12 ተኩል ድረስ ይንቀሳቀሳል። እንደኛ ሻለቃ ከ12 ተኩል በኋላ የተዝረከረከ ሰራዊት አለ፣ የሚያስገባ ሰራዊት አለ። ከዚያ በኋላ ግን ደህንነቱንና ጸጥታውን የሚጠብቀው ማህበረሰቡ ነው። እኛ ገብተናል። ባለንበት ጠላትም ይኑር በወታደር ውስጥም የተጋጨ ይኑር ስርዓታችንን ይዘን በካምፓችን ውስጥ ብቻ ነው መንቀሳቀስ የምንችለው። ነገር ግን በከተማ ውስጥ መንቀሳቀስ የምትችሉት ማን ነው? እዚህ አካባቢ ላይ የተመረጠ የጎበዝ አለቃ ብቻ ነው። አስቸጋሪ ችግር ካለ ወይም ደግሞ ከማህበረሰቡ ከመረጠው አመራር ውጭ ያፈነገጠ ኃይል ካለ በሚደረግልን ጥሪ እርምጃ ወስደን ያንን ወደ የሚመለከተው አካል ልናቀርብ እንችላለን። በዚህ ማህበረሰብ ላይ ግን የትኛውንም ውሳኔ ልንሰጥ አንችልም። ነገር ግን እገዛ ልናደርግ እንችላለን። ይሄ ማለት ለምንድን ነው ይሄን የምናደርገው? በህዝቡ ላይ ጫና መፍጠር አንችልም። የዚህን አካባቢ ማህበረሰብ ጸባይ ልናውቅ አንችልም። ጸባዩን የሚያውቀው የአካባቢው ማህበረሰብ ተመርጦለታል። በአካባቢው ማህበረሰብ ይተዳደራል። ነገር ግን የአካባቢው ማህበረሰብ በላይ የሆነ ሰው ካለ ይሄ ማህበረሰብ የኛ ልብስም ጉርስም ነው። ማንም ሰው እዚህ ጋር ይሄ ማህበረሰብ ነፃ እናወጣለን ብለን እየወደቅን እየተነሳን ውርጭ ላይ እያደርን ሲርበን በፈለግነው ሰዓት ምግብ ሳናገኝ ይሄ ሰራዊት በየትኛውም ጊዜ የቅንጦት አይደለም የሚዋጋው ወይም ደግሞ ደሞዝ የለውም። በአንድ ልብስ 4 ወር 5 ወር ሽርጥ እያሸረጥን እያጠብን ያንን እየቀየርን ነው የምንታገለው። ለማን ነው? ለዚህ ማህበረሰብ ነው። ይህን ማህበረሰብ ደግሞ ከጠላት እንጠብቃለን እያለን የውስጥ ጠላት ሊያገጻብረውና ሊረግጠው አይችልም። ሊዘረፍም ሊገላመጥም አይችልም። በየትኛውም አካባቢ ስንንቀሳቀስ ብዙ ቦታ ተንቀሳቅሰናል። በተለይ እንደኛ ክፍለ ጦር ያልዞርንበት ቦታ የለም። ስንንቀሳቀስ እያንዳንዱ ቦታ ላይ የሰዓት ገደብ አለው። የመግቢያና የሙዚቃ የመዝጊያ። የትኛውም ሰዓት ላይ ማንኛውም ማህበረሰብ በጣም ስራ ያለበት ካልሆነ በስተቀር 3 ሰዓት በኋላ ይተኛል አይደል? ከ3 ሰዓት በኋላ ማንኛውም ማህበረሰብ መረበሽ የለበትም፣ ሙዚቃ ይዘጋል ማለት ነው። ከዚያ በኋላ በ silent ማንኛውም ሰው መጫወት ይችላል፣ ሳይጋጭ ሳይረበሽ። በዚህ ልክ ነው። በዚህ መንገድ ማህበረሰቡ የራሱን ጸጥታ ማስፈን ይችላል። በእኛ ጋር ለሰጣችሁን አስተያየት እናመሰግናለን። ምክንያቱም ወታደር አይደለም ሁሉም ሰው፣ ግማሹ በብሶት የመጣ ነው፣ ግማሹ የራሱን መሳሪያ ይዞ ነው፣ ግማሹ ንብረቱን ሸጦ ነው፣ ግማሹ ጉልበቱን ይዞ የመጣ ነው። ሰልጥኖ በአንድ እስትንፋስ በአንድ መርህ ገብቶ አይደለም ይሄ ሰራዊት የሚታገለው በብሶት ብቻ ነው። ብሶት ለምን እህቴ ትደፈራለች፣ ለምን ወንድሜ ይገደላል? እኔ በተንቀሳቀስኩበት ሰዓት 2016 ደራ ዙሪያ ወረዳ ላይ የዛሬ ዓመት በዚህ ወራት ጥቅምት አካባቢ ይመስለኛል ከ100 ምናምን ቤት በላይ ተቃጠለ በአንድ ቀበሌ ውስጥ ማለት ነው። መጨረሻ ላይ ግን የተደራጀን ስለሆነን 20 30 ሆነን ያን ጠላት አስለቅቀን ስንገባ በሶስተኛው ቀን ልጅ እናቷ ጡት ላይ ስጠባ ነው ያገኘናት። በ3 ቀኑ ምን ሆና እናት ሞታ ላይ ልጅ እየጠባኝ ነው። ስለዚህ የዚያ ብሶት እንጂ የሚያታግለን ፋኖ ማለት ሁሉም ነው። የዚህ ትግል ባለቤት አማራ ነው። አማራ ደግሞ ማን ነው? እናንተ ናችሁ። እናንተ እስከሆናችሁ ድረስ ደግሞ የትኛውም ጥፋት ሲኖር በጎን ማማት ሳይሆን ፊት ለፊት ልትነግሩን ይገባል። ፊት ለፊት ይህ መንገድ አያስኬድም። በቃ አመራርም ሆነ አባልም ሆነ እኛ የእናንተ ልጆች ነን። ከእናንተ እናንሳለን እንጂ አንበልጥም። አይ ና ልጄ፣ ይህ መንገድ የተበላሸ ነው። ይህ መንገድ የድርጅቱን ስም ያበላሻል። ይህ ድርጅት የቆመው በደምና በአጥንት ነው። ማንም ሰው ሊቀልድበት አይችልም። እኔ ግለሰብ ነኝ፣ ልወገድ እችላለሁ። ግን ማንም ሰው በዚህ ድርጅት ላይ መቀለድ አይችልም። ስለዚህ እናንተ ልትመክሩን ትችላላችሁ። እኛ የእናንተ ልጆች ነን፣ የእያንዳንዱ ቤተሰብ ልጆች ነን። በዚህ ላይ አደራ የምሰጠው ይሄ ፋኖ ህይወት ነው የያዝነው። ስንሞት እንቀንሳለን። ነገር ግን የማንኛውም ሰው ልጅ ማንኛውም ወጣት ወደኛ መስመር ገብቶ መታገል አለበት። ይሄ ሀገር የዚች የተደራጀች የፋኖ ብቻ አይደለም፣ የአማራ ነው ሀገሩ። ኢትዮጵያ የምትጸነው እንደ አማራ ስንደራጅ ብቻ ነው። ካልተደራጀን እንፈርሳለን፣ ከተደራጀን ግን እናሸንፋለን። አመሰግናለሁ።
በዚህ ልክ ሰርተን ወታደር አደረጃጀቱ ወደፊትም ደግሞ ስልጠናም ይቀጥላል ማለት ነው። እንግዲህ ዋናው ነገር ምንድነው? ስልጠና ለምን ያስፈልጋል? ለእናንተ ማስረዳት አያስፈልግም። ወደ ትግልም የገባንበትን ሁኔታ ለእናንተ ማስረዳት አሁን በድጋሚ አያስፈልግም። እንግዲህ እኔ ዲያቆን ሆኜ ወደዚህ ትግል የገባሁበትን ዓላማ እንደው የተወሰነ አንዳንድ እንደ ምስክርነት እንበላችሁ። በቆላው ክፍል የምኖረው ዋጮ አካባቢ ነው። በቤተ ክርስቲያን የማገለግል የቤተ ክርስቲያን ምርጥ ዲያቆን ነኝ፣ ሰባኪ ዘማሪ ነኝ ማለት ነው።
ነገር ግን ይሄ ኦሮሞማው ቡድን ትልቁ target ኡ ቤተክርስቲያንና ባህልን ማንኛውም የኢትዮጵያን ታሪክ ማጥፋት ስለሆነ ቤተክርስቲያን ሲያቃጥል ቀጥታ እንግዲህ ወደዚህ ትግል ገብቻለሁ ማለት ነው። ለዛም አንድ እንደ ምስክርነት የምሰጠው እንግዲህ በስርዓቱ የታገዘ የሸኔ ቡድን ቤተክርስቲያን ሲያቃጥል እንግዲህ እኔም ከዛ ውስጥ አንደኛው ነበርኩ ማለት ነው። ያው በጥርሴ ጥይት ገብቶ በጭንቅላቴ ወጥቶ ዛሬ እናንተን ለማየት በቅቻለሁ ማለት ነው። ስለዚህ ክርስቲያንና ሚስማር ሲመቱት ይጠብቃል ነው። ስለዚህ ይህን ስርዓት ብንተወውም ስለማይተወን እምነታችንን፣ ባህላችንን፣ ማንነታችንን ሊያጠፋን ስለተነሳ ይህን ስርዓት ሴቱ ወንዱ ሳይል የአባቶቻችን ወኔ አንግበን በአባቶቻችን መንፈስ ታጥቀን ነቅተን ይህን ስርዓት ኢትዮጵያንና ኢትዮጵያን የሚወክል ብሎም አማራን የማይመጥን ስርዓት ስለሆነ ለአንዴና ለመጨረሻ ታጥቀን ተደራጅተን ይህን ስርዓት በጥሰን ጥሰን እንወጣለን ማለት ነው። በዛ ልክ ነው። ስለዚህ ወንድሜ እንዳለው አሁን አማራ አሁን ሙሉ አይኑን ጨፍኖ የሚተኛበት አይደለም። አንድ አይኑን ገልጦ አንድ አይኑን ገልጦ የሚተኛበት ነው። ምክንያቱም እንደምታውቅ ጠላት ማለት ነው። ሁለት እንቅልፍ የለም በአሁኑ ሰዓት። ስለዚህ በቆላው ያሉት ወንድሞቻችን ዛሬ ቤተክርስቲያን እየተቃጠለ ነው፣ እንደምታዩት እየተፈናቀለ ነው። ጠላትም በተለያየ mission ገበሬውን እያፈነ ነው። አማራ ነኝ የሚል ሁሉ እየተጨፈጨፈ ነው ማለት ነው። ስለዚህ ለዚህ ምን ያስፈልጋል ስንል መደራጀት ያስፈልጋል። ጌታ ይመስገን በትንሽ ቁጥር የሚቆጠሩ ወንድሞቻችን ጀግና አርበኞቻችን ዛሬ ጫካ በመግባታቸው አማራንን እንድንል ለዚህ ክብር በቅተናል ማለት ነው። በዚሁ መሰረት አሁን ከዚህ በመቀጠል ከ1 እስከ 9 ያሉ አመራሮችን ለመምረጥ ዛሬ ሰዓቱም ወይንም ያለው ሰራዊት በቂ ላይሆን ይችላል። ወንድሜ እንዳለው ዋና ኮር አመራሮችን መርጠን ቀጣይ ምን ይደረግ የሚለውን በስራ ሂደት እናየዋለን ማለት ነው። ምንም ሳይደራጅ ምንም ሳይል ቤቱ ቁጭ ብሎ ጠላት መቶ ሚስቱ ልጆቹን ሲያቃጥልና ሲሞት ሲታረድ ያ የውርደት ሞት ይባላል። የወንድሞቻችን ደግሞ ተፋልሞ እዛ አካባቢ ሰምቻለሁ፣ ቅድም ስታወሩ እንደነበራችሁት ተፋልሞ የሚሞት ደግሞ ይሄ ደግሞ ሰማዕትነት የጀግንነት የአርበኞች ሞት ነው። ይሄ ክብር ሞት ይባላል። ስለዚህ እኛ በምድር ያለችው አሁን የምንኖርባት ኮንትራትን ብኮን ትልቁ ሰማያዊ ትልቅ ቦታ ስላለን የምድር ርስታችንን ጠብቀን መሄድ ስላለብን ማለት ነው። ስለዚህ መሳሪያ የሸጠ ሰው ለመቼ ሊሆን ነው? ስለዚህ መልሶ እንዲገዛ ታስደርጋላችሁ ማለት ነው። ከዛ ሲቀጥል መሳሪያ የደበቀ ሰው ካለ ማውጣት አለበት። ይሄ መሳሪያ የደበቀ ሰው ምንድነው? ድብብቆሽ ራሱን የሚሸውድ ሰው ማለት ነው። ራሱን የሚሸውድ። ስለዚህ ያ መሳሪያ የደበቀን ሰው አስወጥታችሁ ወይም አውጥቶ እንዲታጠቅ ማስደረግ። ሌላው መሳሪያ መግዛት አቅም ያለው ሰው፣ ዛሬ አቅም ያለው ሰው የሚገርመው መሳሪያ አልገዛም ብሎ በቆላው ክፍል የተሸወደ ሰው አለ። ባጃጅ ገዛ፣ ባጃጁም ተቃጠለ፣ ፎቅም ሰራ፣ ፎቁም ተቃጠለ፣ ቤቱም ህንጻውም ተሰራ፣ ህንጻውም ተቃጠለ ማለት ነው። ስለዚህ ባዶውን ቀረ ማለት ነው። ተደራጅቶ ቢሆን የሁሉ አይመጣም። አያችሁ፣ ይሄ ነው ትልቁ ነገር። ስለዚህ መሳሪያ መግዛት አቅም ያለው ሰው ለህልውናችን ለራሳችን መጠበቂያ አስፈላጊ ስለሆነ መሳሪያ መግዛት የሚችልን ሰው ይህ ኮሚቴ እየመለመለ በህዝብ እያሰቸ እንዲገዛ ያደርጋል። ከዚህ በመቀጠል ደግሞ ሌላው ምንድነው? ትልቁና ዋነኛው ደግሞ የቡድን መሳሪያ ያስፈልገናል ማለት ነው። አንድ የቡድን መሳሪያ ካለ ሁለት መድገም አለብን፣ ሁለት ካለ ሶስት ማድረግ አለብን። ስለዚህ አባት አርበኛው ምንድነው mechanized መሆን አለበት ማለት ነው። ወንድሞቻችን ሌላ ቦታ የተጠረነፈው በጫካ የተጠረነፈው አካል ሌላ ቦታ ሊሆን ይችላል። ስለዚህ እነሱ ወደፊት ሲሄዱ ይህ አባት አርበኛ ደግሞ ይህን አካባቢ የመጠበቅ ትልቁ ኃላፊነት አለበት ማለት ነው። አካባቢውን የመጠበቅ ከተለያየ ወረራ ራሱን የመጠበቅ ራሱን የማደራጀት ኃላፊነት ስላለበት በዚህ ልክ mechanized ሆኖ ራሱን ማዘጋጀት ስላለበት ማለት ነው። ስለዚህ ቀጣይ እድል ካለ ተመልሼ እመጣለሁ። በእኔ በኩል ይሄ ነው። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ።
እሺ፣ ወንድማችን ዲያቆን በደንብ አድርጎ አብራርቶታል። ቅድምም ተብራርቷል። አሁን ቀጥታ ወደ ምርጫው ሄደን አደረጃጀቱን ወደፊት ካሉት ከተመረጡ ሰዎች ጋር በስፋት እንሄድበታለን ማለት ነው። ስለዚህ ከዚህ በኋላ መተኛት የለም፣ ማንቀላፋት የለም። መስራት ነፃ መውጣት ብቻ ነው ያለን አማራጭ። ከዚህ ውጭ ሌላ ምንም አማራጭ እስከሌለ ድረስ ሁሉም ሰው ከትንሽ እስከ ትልቅ ከህፃን እስከ አዋቂ የሚችል በጸሎት የማይችል ደግሞ በአቅምም በጉልበትም በገንዘብም ሁሉም ተረባርቦ ይህን ስርዓት ካልጣለ የአማራ መኖር በጣም ከባድ ነው የሚሆነው፣ መከራችንን ማብዛት ነው የሚሆነው። ስለዚህ ለዚህ ዝግጁ መሆን አለብን፣ ወኔ መታጠቅ አለብን። በአጭር ጊዜ ውስጥ ማፈራረስ መቻል አለብን። ስለዚህ ይህን አልደግመውም። አሁን ወደ ምርጫ የተሻለ ሰው ይመራል፣ ያጠናክራል የምትሉትን ሰው ምረጡልን፣ እድሉን እንስጣችሁ።
ሰላም ጤና ይስጥልኝ። የተወደዳችሁ የኢትዮ 360 ሚኒሊክ ቴሌቪዥን አድማጭ ተመልካቾቻችን በያላችሁበት እንደምናላችሁ። አሁን በዚህ በሸዋ ጠቅላይ ግዛት መንዝ ማማ ምድር ወረዳ ባሽ ከተማ አካባቢ ነው የምንገኘው። በዚህ ከተማ አካባቢ ፋኖ በደንብ የከተማውን ጸጥታ ጠብቆ እያስተዳደረ ነው የሚገኘው። በአጠቃላይ በከተማዋ የሚገኙ የአስተዳደር እንቅስቃሴዎችን እንዲሁም የትግሉን ወደፊት የመግፋት ሂደት በተመለከተ ከከተማው በርከት ያለ ሕዝብ ጋር ውይይት ሲያደርጉ ቆይተዋል። እነኚህ ከዚህ የምትመለከቷቸው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አመራሮች ናቸው። ራሳቸውን እያስተዋወቁ በዚህ አካባቢ ስላለው የህዝብ አስተዳደር እንቅስቃሴ አጫጭር ማብራሪያዎችን ይሰጡናል። አብራቸውን ቆዩ። ሳሚ፣ በቅድሚያ ከአንተ ልጀምር። ራስህን በደንብ ከነ ኃላፊነት ከአዲሱ ኃላፊነት ጀምረህ አስታውቅልኝና በዚህ በባሽ ቀጠና በኩል ስላለው የህዝብ አስተዳደር እንዲሁም የትግል እንቅስቃሴውን ከህዝቡ ጋር ተባብራቸው እንዴት ወደፊት ለማሳደግ እየተንቀሳቀሳችሁ እንደሆነ አጭር ማብራሪያ ብትሰጠኝ ደስ ይለኛል።
እሺ፣ ሳሙኤል ባንቴ ይባላለሁ። የአማራ ፋኖ ሸዋ ጠቅላይ ግዛት የፖለቲካ ጥናትና ምርምር ምክትል ኃላፊ ነኝ። ያው እዚህ የባሽ ክላስተር በመንዝ ማማ ስር ከሚገኙት አንዱ ክላስተር ነው። በዙሪያው 9 ቀበሌዎች አሉት። 9 ቀበሌዎችን እያስተዳደረ የሚገኘው እንግዲህ ፋኖ ነው። Almost አንድ አመት ከ10 ወር አካባቢ ሆኖታል። በፋኖ ነው የሚተዳደረው። ፋኖ ይህንን እያስተዳደረ ህዝብ ያስተዳደሩ ምን ይመስላል፣ የህዝቡን ችግር ከመፍታት አኳያ እያንዳንዱ ማህበረሰብ በተስተካከለ ወጥቶ ውሎ የሚገባበትን ነፃ የሆነ ቀጣና ያው ፈጥሮለታል ማለት ነው። ዛሬም ከጠዋት 2 ሰዓት አካባቢ ጀምረን እስካሁን በቆየንበት ህዝቡ እና ሰራዊቱ ምንድነው ግንኙነቱ፣ ያለው ትስስርስ ምን ይመስላል የሚለውን በደንብ ከማህበረሰቡ አውጥተን ማህበረሰቡ ያለውን ነገር በደንብ ተናግሯል። እኛም ያለን ምላሽ ሰጥተናል። ከዛ ውጪ ያሉትን እንደ ጥቅል ፋኖ መሻገር ያለበት ከዚህ በኋላ ከመንግስት ጋር በሚያደርገው የትጥቅ ትግል ማህበረሰቡ በምን አይነት መንገድ መሳተፍ አለበት የሚለውን ነገር ነው ዛሬ ውይይት ያደረግንበት። አብዛኛውን የህዝቡን ንቅናቄ ፈጥረን እንዴት መንግስትን ማስወገድ እንችላለን የሚለው ላይ ተወያይተን ከማህበረሰቡ የተለያዩ አስተያየቶች መጥተዋል። ከዚህ በኋላ አንተኛ ምን ያለው ማህበረሰቡ በቃ ለትግል የደረሰ ወጣት ትግሉን ይታገላል። ከዛ ውጪ ስንቅና ትጥቅ ማቀበል የሚችለው ከሽማግሌ ጀምረን ትግሉን እንቀላቀልና እንዋጋለን። ይህንን ከሃዲ የሆነ መንግስትም በአጭር ቀን ጥለን የራሳችንን የሆነ አማራዊ እሳቤ ያለው መንግስት እንገነባለን ብለን ነው የተወያየ ነው።
ጥሩ እሸቱ፣ ወደ አንተ ልምጣ። ሙሉ ስምህና ኃላፊነትን በደንብ አስታውቀህልኝ።
ፋኖ እሸቱ እስጢፋኖስ እባላለሁ። የሸዋ ጠቅላይ ግዛት ውስጥ የአባት አርበኞች ህዝባዊ አደረጃጀት ኃላፊ ነኝ።
ቀደም ሲል መድረክ እየመራችሁ ነበር፣ ህዝቡን እያወያያችሁ ነበር። በርካታ ዘርፎች ያሏቸው አደረጃጀቶች መስርታችኋል። በሴቶች፣ በወጣቶች እንዲሁም በአባት አርበኞች እንደዚህ የሚሉ በጣም በርካታ አደረጃጀቶች ነው ያሉትና እነዚህ አደረጃጀቶችን ይዛችሁ ምን ምን ስራዎችን ነው እየሰራችሁ ያላችሁት? እነዚህ አደረጃጀቶች ያስፈለጉትስ ለምንድን ነው? ከእናንተ ሌላው አካባቢ ላይ ያለ የፋኖ ስምሪትም በደንብ ትምህርቶችን ይወስዳል ብዬ አስባለሁ። አንዱ ከአንዱ ተናባቢ እንደሆነና ለምንድን ነው እንደዚህ አይነት አደረጃጀቶች ያስፈለጉት?
አመሰግናለሁ። ይህ አደረጃጀት ያስፈለገበት ምክንያት ማህበረሰቡ ከፋኖ ጋር ያለው እንቅስቃሴ ምን ይመስላል፣ እገዛውስ የሚለውን ነገር ነው ዛሬ ስናደራጀው ነው። ማህበረሰቡ ፍጹም ደስተኛ ነው በዚህ ትግል ላይ። ስለዚህ የወጣቱ በወጣት፣ የአባት አርበኛ አደረጃጀት በአባት አርበኛ ተደራጅቶ ትግሉን በፍጥነት ለመቋጨት ሁሉም ማህበረሰብ የራሱ አደረጃጀት እንዲኖረው አድርገናል። በዚህም ማህበረሰቡ በመድረኩ ላይ እንዳየው በጣም ፈቃደኛ ነው። እንደውም መድረክ ሁልጊዜ ብታዘጋጁና እየተገናኘን ያለውን ችግር እየፈታን ትግላችንን ወደፊት ብናስኬድ፣ ይህ ጠላት ከአማራ ክልል አፍንጫችን ላይ መጥቶ እየተዋጋን ነው። ስለዚህ በዚህ ልክ አደረጃጀትን ሰርተን በአጭር ጊዜ ውስጥ ትግሉ መቀልበስ አለብን የሚል ሀሳብ ነው ከማህበረሰቡ የተሰነዘረው። ስለዚህ አደረጃጀቱ ህዝቡ ህዝባዊ ማድረግ ነው፣ ትግሉ ህዝባዊ አድርገን ይህን ትግል ባጭሩ ለመቀልበስ እንዲያመቸን ስንል ነው ከማህበረሰቡ ጋር ውይይት ያደረግነው ማለት ነው።
ጥሩ ወንድሜ፣ ወደ አንተ ልምጣ። በተመሳሳይ ሙሉ ስምህንና ኃላፊነትን ለተመልካች አስታውቅልኝ እና እንቀጥላለን።
እሺ፣ ስሜ ፋኖ ሀብተወልድ ዘነበ እባላለሁ። የሸዋ ጠቅላይ ግዛት ፖለቲካ ዘርፍ አባል ነኝ። እና
ጥሩ፣ ዛሬ ስትመሩት የነበረው ስብሰባ በጣም በርካታ የባሽ ከተማ ነዋሪ የተገኘበት ስብሰባ ነበር እያየሁ የነበረውና ብዙ አጀንዳዎች ተነስተዋል። አብዛኞቹ ፋኖን ሊያበረታቱ የሚችሉ፣ ሊያሞግሱ የሚችሉ፣ ወደፊት እንድትገፉ፣ እንድትገሰግሱ፣ ድል እንድታደርጉ የሚያደርጉ ናቸው። ከዛ በተጨማሪ ደግሞ ህዝቡ ራሱ በሎጂስቲክ አብሮ በመዋጋት እንዲሁም ወንጀልን በመከላከል በአካባቢዎች ሊሳተፍ እንደሚችልና በዚህ በዚህ አደረጃጀት እንድትሰሩለት ጥያቄዎችን ሲያቀርብ ነበር። እነዚህን እንዴት ነው ተፈጻሚ የምታደርጓቸው? እንደዚህ አይነት መድረኮችስ ፋይዳቸው ምንድን ነው ማለት ይቻላል?
አዎ፣ ይህ መድረክ በነገራችን ላይ ብዙ ክፍተቶቻችንን ያየንበት ነው። በቀጣይ ክፍተቶቻችን ሸፍነን የምንሄድበት መድረክ ነው። በጣም አስተማሪ መድረክ ነው። የተሻለ ስራ ሰርተን እንገናኛለን ብዬ ገምታለሁ።
አንተ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የፖለቲካ አመራር አባል እንደመሆን እንደዚህ አይነት መድረኮች የአማራ ሕዝብ እየደረሰበትን ያለውን የዘር ፍጅት፣ ጅምላ ጭፍጨፋ እና የተነሳበትን ፋኖ የተነሳበትን የፖለቲካ ዓላማ ከማስረዳት ሕዝቡ እንዲያውቀው እንዲሰርጸው ከማድረግ አንጻር ፋይዳውስ ምንድን ነው? እንዴት ተጠቅማችሁበታል? የፖለቲካ ስልጠናዎች በደንብ አልተሰጡንም፣ የፖለቲካ ትምህርቶች በቂ አይደሉም እየተሰጡ ነው ያለ ነው። ስለዚህ የፖለቲካ አመራሮች ቁጥራችሁ ሊያንስ ይችላል፣ ከዚህ በላይ መጨመር አለበት፣ በየቀበሌው መምጣትና እኛ ማስተማር ይገባቸዋል የሚሉ አስተያየቶችም ከመካከላቸው ከህዝቡ መሀል አዳራሽ ውስጥ ሲሰሙ እየሰማሁ ነበር እና ከዚህ ከዚህ አንጻር እናንተ የፖለቲካ አመራሮች እንደዚህ አይነት መድረኮችን ለምን ለምን ትጠቀሙባቸዋላችሁ?
አዎ፣ እንደተባለው ያለነው ትንሽ ነን እና በዛ ላይ ደግሞ ሸዋ ጠቅላይ ግዛት ተቆጣጥሮት ያለው ሰፊ ቀጠና ነው እና በዚህ በትንሽ አባል የሚሸፈን ስላልሆነ ማህበረሰቡ እንደምታየው ቅሬታ አቅርቧል። ለምን እስከዛሬ እንደዚህ አልሰራችሁልንም እና እንደዛ እንደዛ የሚል ጥያቄ ስላነሱ ካለነው ቆዳው ጽፋ አንጻር ከተቆጣጥሮት ያለው ቦታ ሰፊ ስለሆነ አልደረስንላቸውም። አሁን ግን አቅማችንን አሳድገን በቂ ሁኔታ ላይ ስለደረስንም በቀጣይ በአሪፍ እንሰራዋለን ብዬ ገምታለሁ።
ጥሩ፣ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። እሸቱ፣ ወደ አንተ ልምጣ። እንደዚህ አይነት መድረኮች ህዝቡንና ተዋጊውን የፋኖ ሰራዊት አስተባብረው ለአንድ ዓላማ በአንድ አይነት ሪትም እንዲጓዙ ከማድረግ አንጻር ያላቸው ፋይዳ ምንድን ነው? ሁለቱም ተናበው እንዲሄዱ ከማድረግ አንጻር ምን ምን ጥቅሞች አሏቸው?
ይሄ በጣም ከፍተኛ ጥቅም አለው። ምክንያቱም ሰራዊቱ በሚዋጋበት ሰዓት የአባት አርበኛውም ከጎን ይገባል፣ ማህበረሰቡም ትግሉን ልክ እንደ ራሱ አድርጎ እየተመለከተው ስለሆነ ለትግሉ እንቅስቃሴ ከፍተኛ ሚና አለው ማለት ነው። ስለዚህ ሁሉም ህዝብ ኃላፊነት አለበት። የአማራ ህዝብ ኃላፊነት እስካለበት ድረስ ሁሉም ለትግሉ ፈቃደኛ ስለሆነ ያው ህዝባችን የሚያደርገውን ማንም የሚያውቀው ነው። ፋኖ ከአካባቢው ከጠፋ ሰላማዊ ሰልፍ ነው የሚወጣው እና በባለፈው እንደውም እዚህ አካባቢ ላይ ክፍተት ተፈጥሮ በቃ እኛ ጋር ስልክ በተደጋጋሚ ደግሞ የት ሄደ ነው የሚለው እና ልክ እንደ ልጁ ነው የሚያየን። እኛም እንደ አባት አንድ ሆነናል። ስለዚህ ፋኖና ህዝብም አንድ ሆኗል። መንግስት ደግሞ ይሄን ለመነጠል ከፍተኛ ስራ ይሰራል። እንደዚህ አይነት ከሃዲዎች በውስጣችን እንዳይኖሩ ይጠቅማል። ሁለተኛ ትግሉን በምንታገልበት ውጊያ በሚካሄድበት ጊዜ ከጎን ሆኖ ደጀን ሆኖ አባት አርበኛውም ፋኖም ባንድ ላይ ህዝባዊ ለማድረግ ትግሉ ይጠቅመናል ማለት ነው። ይሄ ነው ትልቅ ሚና የሚኖረው።
ጥሩ፣ እንደ ማጠቃለያ ወደ አንተ ልምጣ ውይይታችንን ለመቋጨትና መድረክ ላይ ሲነሱ ከነበሩ አስተያየቶች መካከል አንዱ ባለፈው ስርዓት የነበረውንና አሁን በፋኖ ያለውን እንቅስቃሴ የሚያነጻጽሩ ነበሩ። ለምሳሌ አንዲት እናት ብድግ ብለው አስተያየት ሲሰጡ እንደ ድሮ በግራ ነው ወይስ በቀኝ ነው የሚሉ ግራና ቀኝ አድርጎ ያሰላለፍ መንገድ የመስራት ነገር አለ። የሰዓት ገደብ እላፊ ይቀመጥልን፣ መጠጥ ቤቶች ረዥም ሰዓት እየቆዩ ነው፣ ጭፈራ እየበዛ ነው፣ ጊልጣ ሙዚቃ እየበዛ ነው እና የሰዓት ገደብ ይደረግ ወይ የሚል ውይይትም ጭምር በተነሳበት ጊዜ አይ ይሄማ ባለፈው ስርዓት የጠላ ነው ጭምር ነው፣ እኛ ህሊናችን ጸጽቶን ራሳችንን አስተምረን የመጠጥ ቤቱ ባለቤቶችም ራሳቸው ጠጪዎችም ህሊናቸው ቆርቁሯቸው መጥፎ ነገር አይሰሩም። ሰው የሚረብሹ ሲሆን ሙዚቃ ይቀንሳሉ፣ ይዘጋሉ። በጣም ሲያመሹ ደግሞ በጊዜ እንዲገቡ ይደረጋል። ለምን ወደዛ እንገባለን የሚሉ ሀሳቦችም ጭምር ሲነሱ ነበር። በአጠቃላይ ላነሳ የፈለግኩት የፋኖን ስርዓትና የአብይ አህመድን የወረራ ስርዓት እያነጻጸሩ የፋኖ ስርዓት በጣም የተሻለ በጎ እንደሆነ፣ ያኛው ስርዓት ደግሞ የሚጨቁን የሚበድል እንደሆነ ሲያነሱ ነበርና እስኪ ንጽጽሩን ትንሽ እንየው።
አመሰግናለሁ። አሁን በፋኖ ስርዓት የተገነባ ፍጹም ዲሞክራሲያዊ፣ በቃ 100% ማለት ይቻላል ፍጹም ዲሞክራሲያዊ የሆነ ስርዓት ተገንብቷል በፋኖ። እንግዲህ ከአሁን በፊት የነበሩ ስርዓቶች ራሱ በመደባቸው ምድብተኛ ፖሊሶች ሳይቀር ማህበረሰባችን የተለየ ጭቆና ይደርስብን ነበር። ነገር ግን በአሁኑ ሰዓት ያው ማህበረሰቡ የሚያነሳውን ጥያቄ በግልጽ ስላየው ማለት ነው፣ በቀኝ ነው ወይ በግራ ነው ወይ ማለት የድሮ ግራ እንደነበረ፣ ህዝባዊ አስተዳደሩ ግራ እንደነበረ፣ እነሱ በሚያመጧቸው ሰዎች ብቻ ማህበረሰቡ ተጨቁኖ እንዲኖር ያደርጉት ነበር። ነገር ግን አሁን ፋኖ ይሄን ሀገር ከተቆጣጠረ በኋላ፣ አብዛኛውን 90% የገጠር ቀበሌ ከተቆጣጠረ በኋላ ማህበረሰቡ በሚፈልገው ሰው ነው እየተዳደረ ያለው። በፋኖ ሰራዊትም እየተዳደረ አይደለም፣ ራሱ በመረጠው የህዝብ አስተዳደር እየተዳደረ ነው ያለው። ስለዚህ ፍጹም ዲሞክራሲ እንዳደጉት ሀገሮች ልክ እንደነ አሜሪካ ፍጹም ዲሞክራሲን እያካሄደ ያለ ስርዓት ነው ማለት ነው። ይሄ የታጋይ ድርጅት ነው ማለት ነው። መንግስት አልሆንም እኛ በአሁኑ ሰዓት። ነገር ግን ማህበረሰባችንን እስካሁን አብይ አህመድ ሲያደርገው ከነበረው ጭቆና አላቀ ነው ነጻነትን ያገኘበት ነው ከመድረኩም እንደተረዳው ማለት ነው። ስለዚህ አሁንም ዲሞክራሲን በወሬ ብቻ ሳይሆን በአካልና መድረክ ላይ ያየው ጉዳይ ስለሆነ ከዚህም ባለፈ የሰዓት እላፊ ገደብ እንኳን ይገደብ ሲባል ማህበረሰቡ ምንድን ነው ያለው? ሰዓት እላፊ ገደብ ባይገደብ ምን ሆነናል እኛ ነው እያለ ያለው። ነገር ግን ችግር ቢኖርበት 4 ሰዓት 2 ሰዓት ብሎ ይገድብ ነበር እጁን አውጥቶ። ነገር ግን ምንም የሆነ ነገር የለም እኛ፣ ስለዚህ ሰዓት እላፊ መገደብ የለበትም እያለ ነው ሲል የነበረው። ነገር ግን ከዛኛው ስርዓት 90% ወይም 100% ልዩነቱ ምንድነው? በራሱ ሰዎች ይበደል ነበር የአማራ ህዝብ። ራሱ ባስቀመጣቸው ብልጽግና ተብዬዎች፣ የብልጽግና ሹማምንቶች ለመንግስት አጎብዳጅ በሆኑበት ስርዓት ማህበረሰቡን ይሄን ድሃ ማህበረሰብ ዞር ብለው አያዩትም ነበር። ነገር ግን ከዚሁ ከድሃው ማህበረሰብ አብራክ የወጣው የፋኖ ይህ ማህበረሰቡን በደስታ እያስተዳደረ ይገኛል። ራሱ በመረጠው ማህበረሰብ ዛሬ አይተሃል፣ ምርጫ ሲካሄድ ነበር። የተለያዩ ምርጫዎች ነበሩ። እነዚያ ምርጫዎች ሰራዊቱ ጣልቃ እንዳይገባ፣ ሰራዊት እንደዚህ እንደዚህ ያደርገኝ እንዳይሉ ራሳቸው በሚያውቁት የሀገር ሽማግሌ፣ የጎበዝ አለቃ፣ አስተዳዳሪ፣ የአባት አርበኛ በሁሉም የሚተዳደሩት በራሳቸው በመረጡት በራሳቸው ማህበረሰብ ነው። ፍጹም ሌብነት የለም፣ ፍጹም ግድያ የለም፣ ፍጹም ወንጀል 100% ቀንሷል ማለት ይቻላል ፋኖ ባለባቸው ቀበሌዎች። ስለዚህ ይሄ የመጣው በምንድን ነው? Frequently ስራ በመስራት ነው። የፖለቲካ አመራሩ በፖለቲካው፣ ሰራዊቱ በሰራዊት፣ የሎጂስቲክ አሰባሳቢ ኮሚቴው በሎጂስቲኩ ይህን ስራ በመስራቱና ሰራዊቱ ከችግር የተላቀቀ የፋኖ ሰራዊት ስለሆነ ማህበረሰባችን ላይም ምንም አይነት ችግር አይፈጥርም። የተሻለ ሀገር የሚገነባና ብዙ ራዕይ ያለው ሰራዊት እንደመሆኑ ያየው ነገር ስለሆነ መድረክ ላይም በደንብ ስለተገነዘብከው ማህበረሰቡ የሚያነሳቸው positive የሆኑ ሀሳቦች ይህን ይዘን እናስቀጥላለን ነው የምለው።
በጣም አመሰግናለሁ። እግዚአብሔር ይስጥልኝ። የተወደዳችሁ ተመልካቾቻችን፣ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በዚህ በመንዝ ቀጠና ብቻ ሳይሆን በተለያዩ የሸዋ ጠቅላይ ግዛት አካባቢዎች ሁሉ እየተንቀሳቀሰ አሁንም ወጣቶችን ማሰልጠኑን፣ ማህበረሰቡን የፖለቲካ ትምህርት ማስተማሩን፣ አስተዳደርም በደንብ በተሳለጠ መልኩ ህዝቡን ባስደሰተ መልኩ እንዲቀጥል ማድረጉን እና ጠላትን ድባቅ መምታቱን እንደቀጠለ ነው የሚገኘው።
አደራውን ሊሸጥ ባዳኝ ቋመጠ ሀቀኛ ነው ጀግና አገሩን መችለጠ አመለኛው ወገኑ ሲደፈር ጫት መጠቀው ከነ ክብሩ ከነ ቃሉ ዛሬም ደፈር ልበ ሙሉ ጎራት ያላብሳል ሀገሩን በሉ።
አሁንም በዚህ በመንዝ ቀጠና ባሽ ከተማ ውስጥ ነው የምንገኘው። በዚህ ከተማ አካባቢ የሚንቀሳቀሰው የአባት አርበኞች ሰብሳቢ መቶ አለቃ አላዩ አጥላው አጠገቤ አሉ። ከእሳቸው ጋር አጭር ቆይታ እናደርጋለን። አብራችሁን ቆዩ። ጤና ይስጥልኝ መቶ አለቃ፣ እንደምን
ጤና ይስጥልኝ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁን። በጣም እናመሰግናለን። እስኪ በዚህ በባሽ በኩል ያለው ወታደራዊ እንቅስቃሴ ምንድነው የሚመስለው? በተለይ የጎበዝ አለቃዎች እንቅስቃሴ ምን ይመስላል? በእርግጥ ገና ዛሬ ነው የተመረጡት። ነገር ግን የጎበዝ አለቃ ሰብሳቢ ተደርገው ከመመረጡ በፊትም በንቃት በዚህ አካባቢ በስፋት እንደሚሳተፉ ስለማወቅ ነው በዚህ ትግል ውስጥ እና አጠቃላይ ያለው እንቅስቃሴ የማህበረሰቡ ንቃት፣ ጠላትን የመመከት፣ ጠላትን የመውጋት፣ የመመለስ እንቅስቃሴው ምን ይመስላል?
በጣም አመሰግናለሁ። እኔ ዛሬ የዚህ የስድስቱ ቀበሌዎች አባት አርበኞች ሰብሳቢ ሆኜ በመመረጤ እጅግ በጣም ደስተኛ ነኝ። ከአሁን በፊትም የጎበዝ አለቃ ሆኜ ይህንን ቀበሌ ሲቋቋም መጀመሪያ ጎበዝ አለቃ ሲቋቋም መሪ ነበርኩኝ። ያው ደከመኝ ሰለቸኝ ባለማለት እስካሁን ድረስ አቆይቻለሁ። ዛሬ ደግሞ ይሄ ትልቅ አደራና ኃላፊነት የተሰጠኝ እዚያ አካባቢ በእውነቱ ይሄ ከጠላት ጋር ፊት ለፊት ያለ ቀጠና ነው። ከመንዝ ወረዳዎች ውስጥ አብዛኛውን ፋኖ ነው የተቆጣጠራቸው። እነሱ ፋኖ የተቆጣጠራቸውን ቀበሌዎች ደግሞ በእኛ ቁጥጥር ስር ነው ያሉት። በተደጋጋሚ እዚህ ከኋላችን የሚታይ ተራራ አለ። እዛ ላይ አይቀጡ ቅጣት እየቀጣ ጠላትን መልሰናል። ብዙ ምርኮኞችም ዲሽቃ ሁሉ እስከ ማድረግ ደርሰናል። እና አሁንም ቢሆን ህብረተሰቡ ከጎናችን ያለው ህብረተሰቡ እንደውም ፋኖ ከሚዋጋኛ ቅድሚያ መጀመሪያ ሄደን እንሙት፣ እኛ ይራበን እኛ ይጥማን ብሎ በትክክለኛ በቁርጠኝነት ተነስቶ ነው ያለው ህብረተሰቡ። ለራሱ የትግሉ የራሴ ነው፣ የማንም ማንም መቶ እኔ ነፃ አያወጣኝም፣ እኔ ራሴ ነፃ መውጣት አለብኝ ብሎ ከዚህ ከግፈኛ አገዛዝ የሚያደርስበትን በደል የሚያደርስበትን መከራ ተገንዝቦ አሁን ቁርጠኛ ሆኖ ተነስቷል ህብረተሰቡ። በእውነቱ ህብረተሰቡ እንጃ ለየት ያለ እንትን ነው ያለው። ምክንያቱም በፊት የደርስበት ከነበረው ግፍ የደርስበት ከነበረው በደል ዛሬ ነፃ ሆኖ በነፃነት ነው የሚያድረው። ከአሁን በፊት 12 ሰዓት ከሆነ ሰው አይንቀሳቀስም ነበር እዚህ ከተማ ውስጥ። አሁን ግን ክፍት ነው ቤቶች የሚያድሩት፣ ነፃ ነው፣ ሌባ የለም፣ ዘራፊ የለም፣ ወንበዴ የለም። ስለዚህ ህብረተሰቡ ራሱ በጣም በደስተኝነት ነው ራሱ ዛሬ ምናልባት ስብሰባ ላይ ታዝበው ከሆነ ሰዓት እላፊ ወሰን ሲባል ዛሬ ሰዓት እላፊ ለምንድን ነው የሚወሰነው? ነፃ ነን፣ ነፃ ይደር ክፍት ይደር እኮ ነው የሚሉት። ስለዚህ ፋኖ ምን ያክል ስራ እንደሰራ ይሄ ራሱ አንድ ማረጋገጫ ማስረጃ ነው። ሌላ ደግሞ ሎጂስቲክን በተመለከተን ህብረተሰቡ እኛ ጦም አድረን ሰራዊታችን መብላት አለበት፣ እኛ እየተራብን እነሱ መጠጣት አለባቸው ብሎ የሚያስብ ህብረተሰብ ነው ያለው። በእውነት እኔ በዚህ ልኮራ ይገባኛል፣ ሁላችንም ልንኮራ ይገባና ትክክለኛ የአማራ እሴት እዚህ ነው ያለው። ምናልባት ከአራቱ የአማራ ክፍለ ሀገር አንዱ መንዝ ነው። መንዝ ትልቅ ስምና ትልቅ ገድል እነ ደጃዝማች ከፈለ ወልደ ጻዲቅን እነ ልጅ ግዛቸው ኃይሌን ያፈራ ሀገር ነው እና ደግሞ እነሱ ልጆች ሆነን እነሱ ደም በእኛ ውስጥ ሆኖ የጠላት መፈንጫ ሊሆን አይገባም። ምክንያቱም ከአሁን በፊት ብልጽግና የሚፈልገውን ሰው ሾሞ ነበር የሚያስቀምጥልን። የሚፈልገውን ሰው ነው አምጥቶ አስተዳዳሪ ነው አመራር ነው ፖሊስ ነው ብሎ የሚያስቀምጥልን። ዛሬ ግን ፋኖ እያደረገ ያለው ምንድን ነው? ራሳችሁን በራሳችሁ አስተዳድሩ፣ ራሳችሁን በራሳችሁ ምሩ። ስለዚህ ትግሉ የእናንተ ነው ብሎ ለኛው ነው ነጻነት የሰጠን። ስለዚህ ትግሉ ለራሴ እንደሆነ አውቄ እስከ መጨረሻ ድረስ ከኔ በታች ያሉትን እኔ ምናልባት አብቅቼ የድሉን መጨረሻ ላይ አይቼ ብሞት እኔ በጣም ደስተኛ ነኝ በእውነት ለመናገር። ምክንያቱም ከአሁን በፊት እየተደረገ የነበረውና ዛሬ የተደረገው አንድ ስላልሆነ ማለት ነው።
ጠላት አሁን ከዚህ በምን ያህል ርቀት ነው ያለው? እዚህ ቅርብ ተራራ ላይ በቅርቡ ስንዋጋ ነበር እያለኝ ነበርና ከዚያ ምን ያህል ይርቃል?
ጠላት በመሰረቱ ከከተማ ውስጥ ተጠርንፎ ነው ያለው፣ ወደ ገጠር አይወጣም ራሱ። ምክንያቱም በከፍተኛ ደረጃ ከወጣ ስለሚመታ ስለምንመታው እዛው ከተማ ውስጥ ተጠርፎ ያለው። እዚህ ጋር ከዚህ ከኛ ወጣ ብሎ መላ የሚባል ቦታ አለ። እዛ ያንን ለማለፍ ራሱ በጣም በቃ እንደ ሽፍታ የሽፍታ ስራ ነው የሚሰራው እንጂ ፊት ለፊት መጥቶ ከኛ ጋር የመዋጋት አቅሙ የለውም፣ ሞራሉም የለውም። እኛ ራሱ በተወሰነ ቁጥር ሆነን በብዙ ሺህ የተቆጠረ ሰራዊት እዚህ ተራራ ላይ ገጥመን መልሰነዋል። እየማረክን መለስ ነው። በቃ ከፍተኛ ድል እያደረግን መለስ ነው። ስለዚህ የመዋጋት ሞራሉ ራሱ የለም፣ ሞቷል። ምክንያቱም ሂድ ተብሎ በግዳጅ ከኋላም ጥይት ከፊትም ጥይት ነው የሚጠብቀው በመሰረቱ ሰራዊቱ። እና በቅርብ ርቀት ምናልባት ከዚህ ሞላሌ 5 ኪሎ ሜትር ላይ ያለው ግን ወደዚህ ብቃል እዛው ከተማ ውስጥ ታፍኖ ነው ያለው።
እና ከፍተኛ ደረጃ በፍርሃት ላይና በመበተን ላይ ያለን አለ።
ስለዚህ የሀገር መከላከያ ሰራዊት የሚባለው ከመደበኛ ጦርነት ወደ ሸማቂነት እየተቀየረ ነው ማለት ይቻላል። አንዳንዴ በሌሊትም ሲጓዛ ያለው፣ ከዚህ በፊት ከተሞችን መቆጣጠር ከፈለገ በከባድ መሳሪያ፣ በሰራዊት ብዛት፣ በምን ቀጥታ ገብቶ ይቆጣጠር ነበር። ከዛ ፋኖ በሽምቅ ነበር የሚያስለቅቀው። አሁን ግን ከተሞችን ለመቆጣጠር ሞክሮ ጭምር ሳይሳካለት ሲቀርና ወደኋላ ሲዞር ሲያፈገፍግ፣ እንደውም ከማፈግፈግም በዘለለ እግሬ አውጪኝ ሲሮጥ ጭምር እናየዋለንና ወደ ሸማቂነት ዝቅ እያለ ነው ማለት ይቻላል።
ፋኖ ወደ ሸማቂነት ሳይሆን ዝቅ ያለ፣ ማን ይቅርታ፣ መከላከያ ሰራዊት ተብዬው ወደ ሸማቂነት ሳይሆን ዝቅ ያለ ወደ ተራ ሌብነት ነው የወረደው። ሸማቂነት እኮ ይሻላል። ተራ ሌብነት፣ ተራ ዝርፊያ ነው የሚመጣ። ሲሄዱ እኮ ገጠሩ ሲሄዱ ገበሬዎችን፣ ደካማ ገበሬዎችን ከብት ይወስዳል፣ ፋኖ ወሰደባቸው ለማለት የራሱ እንትኖች ይወስዳል። በቃ ተራ ዝርፊያ ነው። ሱቅ ውስጥ ገብቶ ሳይቀር ለስላሳ እንትን ሳይቀር ዘርፎ ነው የሚሄደው። ስለዚህ ሸማቂ ሳይሆን ተራ ዝርፊያና ሌብነት ነው እያደረገ ያለው እንጂ ሰራዊት እኔ እንጃ የኢትዮጵያ ሰራዊት የሚያኮራ ሰራዊት ነበር። እኔም ቀድሞም የሰራዊት አባል ስለነበርኩኝ የኢትዮጵያ ሰራዊት እዚህ ደረጃ ላይ መድረሱ ራሱ ለእኔ በጣም ነው የሚያሳዝነኝ፣ በጣም ነው የማፍረው ራሱ። ነገር ግን ያ ጀግና ሰራዊት፣ የኢትዮጵያ መከላከያ ሰራዊት ኮሪያና ኮንጎ ሄዶ ድልን ለዓለም ያሳወቀ፣ ኢትዮጵያን ከዓለም ጋር ያሳወቀ ሰራዊት ዛሬ በዚህ ሰራዊት መጠራቱ የሚያሳፍር ነው። ነገር ግን ይሄ የኢትዮጵያ ሰራዊት ሳይሆን የአንድ ግለሰብ ወንበር ጠባቂ ሰራዊት ስለሆነ ከዛም ያነሰ ቢዋረድ አይደንቀኝም። እኛ አሁን በፋኖ እዚህ እየሰራ ያለው ጠላት መውጋት ብቻ አይደለም፣ የብልጽግና መንግስት እያፈረሰ ሌላ የፋኖ መንግስት እየሰራ ነው ያለው። ስለዚህ በጣም ልንኮራና እንደው ሙሉ የአማራ ህዝብ ደስ ሊለውና ሊኮራ ይገባል።
እሺ፣ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
አደራውን ሊሸጥ ባንዳ እየቋመጠ ሐቀኛ ነው ጀግና አገሩን መች ሰጠ። አመለኛው ወገኑ ሲደፈር ጫካ ነው መገኛው ከነ ክብሩ ከነ ቃሉ ዛሬም ደፈር ልበ ሙሉ ቆራጥ ያላብሳል ሀገሩን በሉ።
የኢትዮ 360 ምኒልክ ቴሌቪዥን አድማጭ ተመልካቾቻችን በያላችሁበት እንደምናላችሁ። ዛሬ በዱላና በመጥረቢያ ጭምር ተዋግቶ ድል ያደረገ አንድ ጀግና አማራን አስተዋውቃችኋለሁ። ደሳለኝ ሽፈራ ይባላል። በዚህ በመንዝ ቀጠና በኩል ባሽ ከተማ ነው የተገናኘ ነው። በዚህ ከተማ ጠላት በመጣበት ጊዜ ከተዋጊው ከታጠቀው ፋኖ ጋር በመሆን ያለውን ዱላና መጥረቢያ ጭምር ይዞ ከጠላት ጋር ተናንቋል። በዚህም ድል አድርጎ በድል ያለምንም እንከን ያለ ቁስል ያለ መስዋዕትነት ተመልሷል። በዚህ ጉዳይ ላይ አጭር ማብራሪያ እንዲሰጠኝ ነው የጋበዝኩት። በቅድሚያ ደሳለኝ ስለተገናኘን በጣም አመሰግናለሁ። እንደምን አለ?
እሺ፣ ሰላም ነኝ። ሰላም አለሁ።
እስኪ እንዴት ነበር? መቼ ነው የተዋጋኸው? የት ነው የተዋጋኸው? እንዴት ነበር በመጥረቢያ መዋጋት?
በመጥረቢያ የምዋጋው ያው ከ2015 የሰለጠንኩት፣ ከዛ ወዲህ በነሐሴ አምና ነሐሴ ላይ በጎበዝ አለቃ ስለተደራጀሁ ከዛ ጠላት በመጣ ቀን አንድም ቀንም ቀርቼ አላቅም። እየታገልሁ ነው በመጥረቢያና በጩቤ ማለት ነው ባለኝ አቅሜ።
በመጥረቢያና በጩቤ?
አዎ፣ አንጋዋ በሚባሉት አካባቢው ላይ ጠላት በመጣ ቁጥር አንድም ቀንም ቀርቼ አላቅም፣ ታግያለሁ።
እንደ መጥረቢያና ጩቤ ይዘህ ስትወጣ፣ ዱላ ይዘህ ወደ ጦር ሜዳ ስትወጣ ያዩህ ሰዎች ከቤተሰብ ጀምሮ ጓደኞች ምን ምን አሉ?
አይ ጓደኞቼ ቤተሰቦቼማ አንድም አይነት ነገር አንተ ምንድን ነው መጥረቢያ ይዘህ የምትዋጋው፣ መሳሪያ ሳይሰጡህ ለምን ትዋጋለህ? እረፍ፣ ለምን ይህን ስራ ትሰራለህ? እያሉ ነበር። ግን እኔ ያው ለአማራ ስለሰለጠንኩ ባለኝ እውቀት ወይ ከወደቀ ላይ ስለማነሳ ወይም ነገር ስለማገኝ መታገል አለብኝ፣ ይህን ሙያ ይዤ ቤት ያልውልም ብዬ ነው። መሳሪያ የሚከተተው ያው የግል መሳሪያ ያለው እየወጡ ብዙ ሰዎች እየታገሉ ነው። አሁን አብዛኛውም እንደውም ጸጥታ እንትናችን ላይ ያለው የግል ነው በአብዛኛው ማለት ነው። ስለዚህ እነሱም እየወጡ ስለሆነ እኔም ወጥቼ እስካሁን ስታገል ቆይቻለሁ።
ከዛ በኋላስ ድል አድርጋችሁ ስትመለሱ ሙሉ ሰራዊቱ አንተም ሳትቆስል ሳትሰዋ መጥረቢያና ዱላ ይዘህ ጩቤ ይዘህ ዘምተህ ስትመለስ እንደዚህ በጀግንነት ከመሀላቸው ስትቆም ጓደኞችህ የአካባቢው ነዋሪ ምን አለ?
ያው በቃ ወደ ኋላ እንዳልቀርባቸው ያለውን በሀሳብ ነገ የሚመጣ ነገር ካለ በአንደኝነት ያንተ ነው እያሉ በሀሳብ ድጋፍ ይሰጡኛል።
ድጋፍ ይሰጠዋል። አሁንስ ብዙ ጊዜ ቅስቀሳዎች ይደረጋሉ። የአማራ ሕዝብ የዘር ፍጅት ነው የተደቀነበት፣ በጅምላ ነው እየተጨፈጨፈ ያለው። ስለዚህ ደመነፍሳዊ በሆነ መልኩ ራሱን መከላከል አለበት። የግድ ጠመንጃ እስክታጠቅ፣ ክላሽ እስኪኖረኝ፣ ብሬን ዲሽቃ እስኪኖረኝ እያለ መጠበቅ የለበትም። በደመነፍስም ቢሆን ጠላቱን ባዶ እጁንም ቢሆን መዋጋት አለበት። በድንጋይም ቢሆን መዋጋት አለበት። በቦክስም፣ በቴስታም፣ በካልቾም፣ በምንም በጥፍሩም ቢሆን መፎናጨር አለበት እየተባለ ይነገራል በምሁራን በኩልና አንተስ ምን መልእክት አለ ከዚህ አንጻር? አንተ በጣም ጥሩ ምሳሌ ስለሆንክ ማለት ነው፣ ዱላና ጩቤ እንዲሁም መጥረቢያ ይዞ በመዝመት በተግባር ስላሳየህ ለሌሎች ቤታቸው ለተቀመጡት መሳሪያ የለንም ክላሽ የለንም እያሉ ቤታቸው ለተቀመጡት ምን መልእክት አለ?
እንሰልጥና እኔን እያያችሁ ሙያ ወስደን እንጠብቅ፣ ሁሉ ነገር ይገኛል ወደፊት፣ ሙያ ወስደን እንሰልጥን እያልኩ።
አደራውን ሊሸጥ ባንዳ እየቋመጠ ሐቀኛ ነው ጀግና አገሩን መች ሰጠ። አመለኛው ወገኑ ሲደፈር ጫካ ነው መገኛው ከነ ክብሩ ከነቃሉ ዛሬም ደፈር ልበ ሙሉ ኩራት ያላብሳል ሀገሩ።